Shagoye, mamari nanoye nanoye, sibabuna shagoye, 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 martute yubeke, shagoye, shagoye, martute yubeke, mamari sirbabe tabari yubeke, mamari. Mamari sirbabe tabari yubek mamari shagoye shagoye martute yubeke shagoye shagoye martute yubeke.
የሀረማያ ዩኒቨርሲቲ ሰራተኛ ነኝ። ኢንተርኔት አገልግሎት ለህብረተሰቡ የሚሰጥበት ትልቁ backbone ያለው እዚህ data center ይባላል ማለት ነው። እዚህ ጋር የምታዩት ከኢትዮ ቴሌኮም መጥቶ ይሄ core side የኔትወርኩ የ backbone ኑ የሀረማያ ዩኒቨርሲቲ backbone core side የሚባለው ይሄ ነው። 200 meg ነው ያለን። ዋናው ግቢ የምንጠቀመው 200 meg ነው።
Baridumeessa saamida caaltoromo waa'ee jaakaloo yaatu barifatura baate boontu dubra waa'ee takka siin fakkaatu siin fakkaatu way mamari naannooyee naannooyee sirba bunaa shagooyee way mamari naannooyee naannooyee sirba bunaa shagooyee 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 martuutee yubeke shagooyee shagooyee martuutee yubeke mamari sirbabe tabari yubeke mamari mamari sirbabe tabari yubeke.
ናለው ስሜ ሚኪያስ ኃይሉ ይባላል። የሀረማያ ዩኒቨርሲቲ ቤተ መጻሕፍትና መረጃ አገልግሎት ዳይሬክተር ነኝ። Library ን በሚመለከት ሀረማያ ዩኒቨርሲቲ በአሁኑ ሰዓት ሰባት library ዎች አሉት፣ ትልቅ library ዎች። አጠቃላይ የ library ዎቹ seating capacity 7485 ነው። ከዚህ ውስጥ አሁን ያለንበት ህንፃ ይሄ ዋናው library ነው። ወደ seating capacity ከሁሉም ትልቁ ነው። ወደ 2759 ይይዛል። እንግዲህ የተለያዩ service ኦች ይሰጣል library ውስጥ። በተለይ በአሁኑ ጊዜ የኢንተርኔት service ኦች፣ wireless internet service አለ፣ የኮምፒውተር service ም አለ። Library data center ኣችን የተለያዩ service ኦች እዚህ ጋር እንሰጣለን። በዋናነት እዚህ ጋር security system አለን። እንደምታዩት library ውስጥ የሚከናወኑ ማንኛውም ነገሮች service ን በሚመለከት supervise ለማድረግ እና service ን ለማሻሻል ከአንድ ቦታ የምንቆጣጠርበት control room ኣችን ነው።
ተመራቂ ተማሪዎች እንዲሁም ክቡራን እንግዶች፣ የዕለቱ የክብር እንግዳ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ አዳራሹ እየገቡ ስለሆነ ከመቀመጫችሁ እንድትነሱ እንጋብዛለን። ክቡራን እንግዶቻችን፣ ክቡራን ተመራቂዎች፣ የተመራቂ ቤተሰቦች፣ ወደ ምረቃ ስነ ስርዓታችን በቀጥታ ከመግባታችን በፊት ሁላችንም ከመቀመጫችን ተነስተን ከኦሮሚያ ፖሊስ የማርሽ ባንድ ጋር የኢትዮጵያ ብሔራዊ መዝሙርን እንዘምራለን። መቀመጫችሁ ላይ እንድትቀመጡ እንጋብዛለን። የኦሮሚያ ፖሊስ የማርሽ ባንድ አባላትን እናመሰግናለን። በተከታይነት መድረኩን የሚመሩልን ፕሮፌሰር ጨመዳ ፊኔንሳ የሀረማያ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት ይሆናሉ። ፕሮፌሰር ጨመዳን ወደ መድረክ እንጋብዛለን።
ክቡር አቶ
ወይ በጭን
ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር አቶ እስማኤል ኡመር ገሌ የጅቡቲ ሪፐብሊክ ፕሬዝዳንት፣ ክቡር አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ሽፈራው ሽጉጤ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ትምህርት ሚኒስቴር ሚኒስትር፣ ክቡር አቶ አብዱልአዚዝ መሐመድ የሐረማያ ዩኒቨርሲቲ የአስተዳደር ቦርድ ሰብሳቢ፣ ክቡራን ሚኒስትሮች፣ አምባሳደሮች፣ ክቡራን የፌዴራልና የክልል የስራ ኃላፊዎች፣ ክቡራን የሐረማያ ዩኒቨርሲቲ የአስተዳደር ቦርድ አባላት፣ የሐረማያ ዩኒቨርሲቲ የሴኔት አባላት፣ የተመራቂዎች ወላጆችና ቤተሰቦች፣ ጥሪያችንን በማክበር በመካከላችን የተገኛችሁ እንግዶችና የሐረማያ ዩኒቨርሲቲ አካባቢ ማህበረሰብ፣ የዩኒቨርሲቲ መምህራንና ሰራተኞች፣ ውድ እጩ ምሩቃን፣ ክቡራትና ክቡራን፣ በዛሬው ዕለት የ2007 ዓመተ ምህረት የትምህርት ዘመን የሐረማያ ዩኒቨርሲቲ በዶክትሬት፣ በማስትሬት፣ በእንስሳት ሕክምና ዶክትሬት፣ በ LLB ዲግሪ እና በባችለር ዲግሪ፣ በግብርናና አካባቢ ሳይንስ፣ በአግሮ ኢንዱስትሪና መሬት ሀብት፣ በቢዝነስና ኢኮኖሚክስ፣ በኮምፒውቲንግና ኢንፎርማቲክስ፣ በትምህርትና ስነ ባህሪ፣ በጤናና ሕክምና ሳይንስ፣ በተፈጥሮና ኮምፒውቴሽናል ሳይንስ፣ በሕግ፣ በማህበረሰብ ሳይንስና humanities፣ በቴክኖሎጂና በተከታታይ ትምህርት የተማሪዎች ምረቃ በዓልን ለማክበር በመካከላችን በመገኘታችሁ እንኳን ደህና መጣችሁልን በማለት በዩኒቨርሲቲ ህብረተሰብና በራሴ ስም ከፍ ያለ ደስታዬን እገልጻለሁ። በዚህ የትምህርት ዘመን ዩኒቨርሲቲያችን በሁሉም የመማር ማስተማር ስራ አቅሙ የፈቀደውንና የተቻለውን ጥረት በማድረጉ የትምህርት ዓመቱ በሰላማዊ ሁኔታ በተሳካ መልኩ እነሆ አጠናቀናል። በርካታ ጥሩ ውጤቶችን፣ የለውጥ ስራዎችንና ተሞክሮዎችንም ያስመዘገብንበት የትምህርት ዓመት ነው። ለዚህም ስኬት በዩኒቨርሲቲው የአስተዳደር ቦርድ፣ በመምህራን፣ በድጋፍ ሰጪ ሰራተኞች፣ ተማሪዎችና በዩኒቨርሲቲው አመራር ከፍተኛ ጥረት ተደርጓል። በመሆኑም እነሆ ለዚህ ሁላችንም ማለትም እናንተ ተመራቂዎች፣ የዩኒቨርሲቲው ማህበረሰብና የእናንተ የተመራቂ ቤተሰቦች በጉጉት ስለምንጠብቀው ዓመታዊ የምረቃ በዓል ደርሰናል። ዛሬ በተለያዩ የትምህርት መስኮች ትምህርታቸውን በሚገባ ለማጠናቀቃቸው በሚመለከታቸው የአካዳሚክ ኮሚሽን አካላት ተረጋግጦ በዩኒቨርሲቲው የመማክርት ጉባኤ የጸደቀላቸው እጩ ምሩቃንን 34 በፍልስፍና ዶክትሬት PhD በ12 የትምህርት መስኮች፣ 637 በማስተርስ በ63 የትምህርት መስኮች፣ 909 በድህረ ምረቃ ዲፕሎማ በ3 የትምህርት መስኮች፣ 6418 በባችለር ዲግሪ በ56 የትምህርት መስኮች በጠቅላላው 7998 እጩ ምሩቃንን በጠዋትና ከሰዓት ፈረቃ ለማስመረቅ ተዘጋጅተናል። ከእነኚህም ውስጥ 1762ቱ ወይም 22% ሴቶች ናቸው። በዚህ አንጋፋ ዩኒቨርሲቲ ውስጥ ባለፉት ጥቂት ዓመታት ልዩ ክትትልና ያላሰለሰ ጥረት በማድረግ ላካበታችሁት እውቀትና ክህሎት ምስክር የሆነውን ዲግሪ ለመቀበል የተዘጋጃችሁ እጩ ምሩቃን በሙሉ ለዚህ በመብቃታችሁ እንኳን ደስ አላችሁ በማለት ምኞቴን ከልብ ልገልጽ እወዳለሁ። እንኳን ደስ አላችሁ ውድ ተመራቂዎች።
ከተቀመጣችሁበት መቀመጫ ለአንድ አፍታ እንድትነሱ በማክበር እጠይቃለሁ። በመጀመሪያ ዲግሪ የምትመረቁ እጩ ምሩቃን ብቻ የቆባችሁ መነሳነስ ከቀኝ ወደ ግራ እንድታዞሩ እጠይቃለሁ። በመቀጠልም እናንተን እውቀትና ክህሎት ለማጎናጸፍ ካላቸው ገቢ ቆጥበው ራሳቸውን በድለው የእናንተን እድል የተቃና ለማድረግ የሚችሉትን ሁሉ ላደረጉትና በዛሬው ክብረ በዓላችሁ ላይ ተገኝተው የደስታችሁ ተካፋይ ለመሆን እዚህ ድረስ ለመጡትና እንዲሁም በልዩ ልዩ ምክንያት ሳይመቻቸው ቀርቶ ሊገኙ ላልቻሉት ውድ ወላጆቻችሁና ቤተሰቦቻችሁ ክብር በአንድነት እጅ እንድትነሱ በትህትና እጠይቃለሁ። አመሰግናለሁ። ተቀመጡ። ቀጥሎም ይህንን የዛሬውን ዓመታዊ የምረቃ በዓል አስመልክቶ የሐረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ግርማ አመንቴ ንግግር እንዲያደርጉ በትህትና እጋብዛለሁ።
ክቡር አቶ ኃይለማርያም ደሳለኝ የኢፌዴሪ ጠቅላይ ሚኒስትርና የዕለቱ የክብር እንግዳ፣ ክቡር አቶ እስማኤል ኦማር ጌሌ የጅቡቲ ሪፐብሊክ ፕሬዝዳንት፣ ክቡር አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ አብዲ መሐመድ ዑመር የኢትዮጵያ ሶማሌ ክልል ብሔራዊ ክልል ፕሬዝዳንት፣ ክቡር አቶ ሙራድ አብዱላሪ የሐረሪ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ አሰድ ዚያድ የድሬዳዋ ከተማ አስተዳደር ከንቲባ፣ ክቡር አቶ ሽፈራው ሽጉጤ የትምህርት ሚኒስቴር ሚኒስትር፣ ክቡር አቶ አብዱልአዚዝ መሐመድ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝደንትና የሐረማያ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢ፣ ክቡራን ሚኒስትሮች፣ አምባሳደሮች፣ ክቡራን ጥሪ የተደረገላችሁ የፌዴራልና የክልል መንግስት ስራ ኃላፊዎች፣ ክቡራን የሃይማኖት አባቶችና የአገር ሽማግሌዎች፣ ክቡራን የተመራቂ ቤተሰቦች፣ ውድ ተመራቂዎች፣ ከሁሉም በማስቀደም የተጣበበ ጊዜያቸውን ሰውተው ጥሪያችንን አክብረው በመሃላችን የተገኙትን የኢፌዴሪ ጠቅላይ ሚኒስትር በራሴና በዩኒቨርሲቲው ማህበረሰብ ስም እንዲሁም በምሩቃን ስም ያለኝን ትልቅ አክብሮት እንዳቀርብ ይፈቀድልኝ። በመቀጠልም ለምሩቃንና ለቤተሰቦቻቸው እንኳን ደስ አላችሁ። አገራችን ኢትዮጵያ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ለምታደርገው ጉዞ መንግስት ለሰው ኃይል ልማት ከፍተኛ ትኩረት በመስጠት እየሰራ ይገኛል። የከፍተኛ ትምህርት ተቋሞቻችን አገራችን የጀመረችውን ፈጣን እድገት ለመደገፍ የሚችል የሰው ኃይል ከማፍራት ባሻገር ወቅቱ የሚጠይቀውን ችግር ፈቺ ምርምሮች በማድረግና የቴክኖሎጂ ሽግግር ማዕከላት በመሆን ወደ ኢንዱስትሪ መር ኢኮኖሚ በምናደርገው ሽግግር ወሳኝ ሚና አላቸው። በአሁኑ ጊዜ የመጀመሪያውን የእድገትና ትራንስፎርሜሽን እቅድ በስኬት በማጠናቀቅ የሁለተኛውን ዙር እቅድ መላውን ማህበረሰብ በማሳተፍ ዝግጅቱ በመጠናቀቅ ላይ ይገኛል። በዚህ ወሳኝ ምዕራፍ የደረስንበት ምዕራፍ የሚጠይቀውን በቂና ብቁ የሰው ኃይል ማቅረብ ለእቅዱ መሳካት የማይተካ ሚና አለው። ሐረማያ ዩኒቨርሲቲ ባለፉት 60 ዓመታት የተጣለበትን ከፍተኛ ኃላፊነት በአግባቡ እየተወጣ ያለ ተቋም ስለመሆኑ የዩኒቨርሲቲያችን ምሩቃን የሆኑ ዛሬ በአገር አቀፍና በዓለም አቀፍ ደረጃ አንቱ የተባሉ ስመጥር ሳይንቲስቶች፣ ተመራማሪዎች፣ ሚኒስትሮች፣ አምባሳደሮች፣ የዩኒቨርሲቲ ፕሬዝደንቶችና ባለሀብቶች ምስክሮች ናቸው። ዩኒቨርሲቲው በአሁኑ ጊዜም ኢኮኖሚያችን የሚፈልገውን 113 ቅድመ ምረቃ፣ 131 የማስተርስና 20 የሶስተኛ ዲግሪ ፕሮግራሞችን እያካሄደ ሲሆን በመደበኛውና መደበኛ ባልሆኑ ፕሮግራሞች ከ35,000 በላይ ተማሪዎችን እያስተማረ ይገኛል። ዩኒቨርሲቲያችን ዛሬ 7998 ተማሪዎችን በመጀመሪያና በሁለተኛ ዲግሪ እንዲሁም በሶስተኛ ዲግሪ ያስመርቃል። ይህንን የመቀበልና የማስመረቅ እድገት በቀላሉ ለማሳየት በ1965 ዛሬ በማዕከላችን የተገኙት ፕሮፌሰር ገቢሳ እጀታ በተመረቁበት ዓመት 98 ተማሪዎች ብቻ ነበር በመጀመሪያ ዲግሪና በዲፕሎማ የተመረቁት። እኔው ራሴ በ1986 ከዚህ ዩኒቨርሲቲ በተመረቅኩበት ዓመት 276 ተማሪዎች ብቻ ነበር የተመረቅነው። ዛሬ 8000 ተማሪዎች ናቸው የሚመረቁት። እንኳን ደስ አላችሁ። ዩኒቨርሲቲያችን የትምህርት ጥራትን ከማስጠበቅ አንጻርም አቅም በፈቀደ መጠን አስፈላጊ የትምህርት ግብዓቶችን በማደራጀት ብቁና ተወዳዳሪ ምሩቃንን ለማፍራት ተግቶ እየሰራ የሚገኝ ሲሆን፣ ተማሪዎቻችን በአገራዊና በዓለም አቀፋዊ መድረኮች ተወዳድረው እያስመዘገቡ ያሉት ውጤትም የዚሁ ማሳያ ነው። በዘንድሮ ዓመት እንኳን በደቡብ አፍሪካ፣ በዴንማርክ፣ በአሜሪካ የተዘጋጁት የውድድር መድረኮች ላይ ዩኒቨርሲቲያችንን ብቻ ሳይሆን አገራችንን አኩርተው ተመልሰዋል። እንኳን ደስ አላችሁ። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ በጥናትና ምርምር ረገድ በዚህ ዓመት ከየትኛውም ጊዜ በተሻለ ከባለድርሻዎቻችን ጋር በመሆን የለየናቸውን የትኩረት መስኮች መሰረት ያደረጉ ችግር ፈቺ ጥናትና ምርምር ማካሄድ ብቻ ሳይሆን በምርምር ሂደት ተጠቃሚውን ማህበረሰብና ተማሪዎቻችንን ተሳትፎም እንዲጎለብት ተደርጓል። በምርምር የተገኙ ውጤቶችን፣ ቴክኖሎጂዎችን ለተጠቃሚው ለማድረስ እየሰራን እንገኛለን። ከቅርብ ጊዜ ወዲህ የአካባቢው ማህበረሰብ እና መዋቅር የምርምር ውጤቶችና ቴክኖሎጂዎችን ከዩኒቨርሲቲው ወስደው ለመጠቀም ያለው ፍላጎት እየጨመረ በመምጣቱ ፍላጎቱን ለማሟላት ከባለድርሻ አካላት ጋር በቅርበት በቅንጅት መስራት ላይ እንገኛለን። በተለይም በግብርናው ዘርፍ የተገኙትን ቴክኖሎጂዎች እስከ አርሶ አደር ማሰልጠኛ ጣቢያዎች በማድረስ በተግባር እንዲታዩ በማድረግ ላይ የማድረግ ስራ ተጀምሯል። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራን፣ በማህበረሰብ አገልግሎት ዘርፍም ዩኒቨርሲቲው ሰፊ ስራ እየሰራ ሲሆን ነፃ የህግ ድጋፍ፣ በዙሪያችን ያሉ ትምህርት ቤቶችን ማብቃት፣ ለጤና ተቋማት ድጋፍ ማድረግ፣ የስራ አጥ ወጣቶች እንዲደራጁና በስልጠና መደገፍ ወዘተ ከብዙ ጥቂቶቹ ናቸው። ከአካባቢው ዩኒቨርሲቲ እና ማህበረሰብ እና ባለድርሻ አካላት በቅንጅት በመስራት በአመቱ ሰላማዊ መማር ማስተማር ሰፍኖ እንዲጠናቀቅ በማድረግ በመቻላችን ለአካባቢው ማህበረሰብና ለባለድርሻ አካላት ከፍተኛ ምስጋና አቀርባለሁ። ዩኒቨርሲቲያችን የተሰጡትን ተልእኮዎች የበለጠ ለመወጣት ለዓመታት በውስጡ ያሉትን የመልካም አስተዳደር ችግሮች ለመፍታት መጠነ ሰፊ የለውጥና የሪፎርም ስራዎችን እየተገበረ ይገኛል። አብዛኛዎቹ የለውጥ ስራዎች ወደ ትግበራ የገቡ ከመሆናቸው አንጻር ችግሮቹ ሙሉ በሙሉ ተፈቷል ባይባልም የለውጥ ጅምሮች ግን መታየት ጀምረዋል። የተገኙት መልካም ልምዶች በማጠናከር ክፍተቶችን በመሙላት ለሚቀጥለው ዓመት የተሻለ ውጤት ለማስመዝገብ እንሰራለን። ክቡር ጠቅላይ ሚኒስትር፣ ክቡራንና ክቡራት፣ አገራችን ኢትዮጵያ በ2025 መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ግብ እንደጣለች ሁሉ ሀረማያ ዩኒቨርሲቲም በ2025 ከአፍሪካ ግንባር ቀደምና ከዓለም ታዋቂ የትምህርት ተቋም የመሆን ራዕይ ይዞ እየሰራ ይገኛል። በተለይም ሰፊ የሰው ኃይል አቅምና ልምድ ባካበትንበት የግብርና ዘርፍ የልህቀት ማዕከል ለመሆን ዝግጅት የጀመርን በመሆኑ የመንግስታችን ድጋፍ እንደማይለየን ጽኑ እምነት አለኝ። በተጨማሪም አሁን ያሉንን የድህረ ምረቃ ፕሮግራሞች የበለጠ በማስፋትና የምርምር አቅማችንን በማጎልበት ወደ ምርምር ዩኒቨርሲቲ ለማደግ እቅድ አለን። ዩኒቨርሲቲያችን እስካሁን ያካበተውን መልካም ልምዱን በአዳዲስና ዘመናዊ አሰራሮች በማጎልበት ሀገራችን ድህነትን ታሪክ በማድረግ ወደ በለጸገች እውቀት መር ኢኮኖሚ ለመድረስ የምታደርገው ግስጋሴ በማገዝ የሚጠበቅብንን ሁሉ እንደምንወጣ ለማረጋገጥ እወዳለሁ። ያስቀመጥነውን ራዕይ ለማሳካት ጉዞ የጀመርን ለመሆናችን አንዱ ማሳያ ዩኒቨርሲቲያችን ለውጭ ተማሪዎች መዳረሻ መሆን መጀመሩ ነው። በዛሬው ዕለት በድህረ ምረቃ አምስት ተማሪዎች ከኬንያ፣ ከቡሩንዲ፣ ከዛምቢያ እና ከሱዳን አገሮች ትምህርታቸውን በሚገባ አጠናቀው የሚመረቁ ሲሆን በመጀመሪያ ዲግሪ አምስት ተማሪዎች ከሶማሊያ እና ከኤሪትሪያ መንግስታችን በሰጠው ድጋፍ ትምህርታቸውን አጠናቀው ይመረቃሉ። እናንተም እንኳን ደስ አላችሁ።
ለአጭር ጊዜ የተግባር ትምህርት ከአሜሪካ፣ ከአውሮፓ የሚመጡ ተማሪዎችን ቁጥር እየጨመረ ይገኛል። ዩኒቨርሲቲያችን ዓለም አቀፋዊ ግንኙነቱን ለማጠናከር ከ50 በላይ ዩኒቨርሲቲዎችና ድርጅቶች ጋር መግባቢያ ስምምነቶችን አድርጎ እየሰራ ይገኛል። ውድ ተመራቂዎች፣ ይህ ዕለት ለእናንተ ከአንድ ምዕራፍ ወደ ሌላ ምዕራፍ የምትሻገሩበት ወሳኝ ዕለት ነው። በአገራችን እየተፈጠሩ ያሉትን ማንኛውንም አይነት እድሎች በመለየትና በመጠቀም ለሀገራችን ህዳሴ የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን አቀርባለሁ። የዩኒቨርሲቲው መምህራንና ሰራተኞች ምሩቃንን ለዚህ ምዕራፍ ለማብቃት ደከመኝ ሰለቸኝ ሳትሉ ላደረጋችሁት አስተዋጽኦ ምስጋናዬን አቀርባለሁ። በተመሳሳይ መልኩ የዘንድሮ አካዳሚክ ዓመት ሰላማዊ እና በተሳካ መልኩ እንዲጠናቀቅ የተማሪዎች ህብረትና ክበባት እንዲሁም የሰላም ፎረም እና መላው ተማሪዎቻችን ላደረጋት አስተዋጽኦ በራሴና በዩኒቨርሲቲ ማኔጅመንት ስም ታላቅ ምስጋና አቀርባለሁ። ውድ ምሩቃን፣ በቀጣዩ መልካም የስራ ዘመን እንዲሆንላችሁ እመኛለሁ። አመሰግናለሁ። በመቀጠል የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሙክታር ከድር ዕለቱን አስመልክተው ንግግር እንዲያደርጉ ጋብዛለሁ።
ክቡር አቶ ኃይለማርያም ደሳለኝ፣ ክቡር አቶ ኃይለማርያም ደሳለኝ የኢፌዴሪ ጠቅላይ ሚኒስትር፣ ክቡር ሚስተር እስማኤል ዑመር ጊሌ የጅቡቲ ሪፐብሊክ ፕሬዝዳንት፣ ክቡር አቶ አብዲ መሐመድ የኢትዮጵያ ሶማሌ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ሙራድ አብዱልሃዲ የሐረሪ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ አሰድ ዚያድ የድሬዳዋ ከተማ ከንቲባ፣ ክቡር አቶ ሽፈራው ሽጉጤ የኢፌዴሪ የትምህርት ሚኒስትር፣ ክቡር ፕሮፌሰር ገቢሳ እጀታ ውድ የኢትዮጵያ ልጅና ታላቁ የዓለም ሳይንቲስት፣ የተከበራችሁ የመንግስት ከፍተኛ የስራ ኃላፊዎችና የሐረማያ ዩኒቨርሲቲ ማህበረሰብ አባላት፣ የተከበራችሁ የምሩቃን ቤተሰቦችና ውድ የዓመቱ ተመራቂዎች፣ ከሁሉ አስቀድሜ ከሀገራችን አንጋፋ ዩኒቨርሲቲዎች አንዱና በክልላችን ከሚገኙ ዩኒቨርሲቲዎቻችን በዕድሜውና በአገልግሎቱ ታላቅ የሆነው ዝነኛው የሐረማያ ዩኒቨርሲቲ ባዘጋጀው ዓመታዊ የተማሪዎች ምረቃ ስነ ስርዓት ላይ ለመሳተፍ እዚህ በመገኘታችሁ እያመሰገንኩ እንኳን ደህና መጣችሁ እላለሁ። ቀጥዬም በኦሮሚያ ብሔራዊ ክልላዊ መንግስትና በራሴ ስም በዚህ ደማቅ የምረቃ ስነ ስርዓት ላይ ተገኝቼ የዚህ ደስታ ተካፋይ ለመሆን በመታደሌ የተሰማኝን ልባዊ ደስታ እገልጻለሁ። በዚህም አጋጣሚ ውድ ወንድማችን ፕሬዝዳንት እስማኤል ዑመር ጊሌ የኢትዮጵያና የጅቡቲ ሕዝቦች በደም የተሳሰረ ቤተሰባዊ ግንኙነት ወደ ላቀ ደረጃ ለማድረስና የሁለቱ እህትማማች ሀገሮቻችን ሁለንተናዊ ግንኙነት በአፍሪካ ደረጃ ተምሳሌታዊ ስፍራ ይይዝ ዘንድ እየተጫወቱ ላሉት የላቀ አመራር ሚናና ከዚህ ስመ ገናና ዩኒቨርሲቲ የክብር ዶክተሬት ዲግሪ ለመቀበል በመካከላችን በመገኘቶ የተሰማኝን ከፍ ያለ ደስታ እየገለጽኩ እንኳን ደስ አሎት እላለሁ። እንደዚሁም የዚህ የሐረማያ ዩኒቨርሲቲ አንጋፋ ፍሬና የክልላችን የኢትዮጵያና የአፍሪካ መኩሪያ የሆኑት እውቁ ሳይንቲስት፣ የዓለም የምግብ ፕሮግራም ሽልማት አሸናፊና የተባበሩት መንግስታት ድርጅት ዋና ጸሐፊ የሳይንስ ጉዳዮች አማካሪ ውዱ የሀገራችን ልጅ እጅግ የተከበሩ የዓለም ሎሬት ፕሮፌሰር ገቢሳ እጀታ ምሁራዊ ጉዞውን ከጀመሩበት ከዚህ እናት ቤቶ የክብር ዶክተሬት ለመቀበል እዚህ በመገኘቶ የተሰማኝን ወደር የሌለው ደስታና ክብር እየገለጽኩ እንኳን ደስ አሎት እላለሁ። ቀጥዬም በዚህ አንጋፋ ዩኒቨርሲቲ ውስጥ በተለያዩ መስኮችና እርከኖች ስትከታተሉ የቆያችሁትን ትምህርትና ስልጠና አጠናቃችሁ ለምረቃ የበቃችሁ የአዲሲቷ ኢትዮጵያ ተስፋዎች የሆናችሁ ውድ ምሩቃን ለዚህ ታሪካዊ የምረቃ ቀን በመብቃታችሁ እንኳን ደስ አላችሁ እላለሁ። እንደዚሁም መላው የዩኒቨርሲቲ ማህበረሰብ አባላትና የምሩቃኑ ቤተሰቦች ለዚህ የደስታ ቀን በመብቃታችሁ እንኳን ደስ አላችሁ እላለሁ። ይህ የዛሬ የምረቃ በዓል የሚካሄደው የታታሪ ሕዝቦች እናትና የብርቅና ድንቅ የተፈጥሮ ሀብት ባለቤት የሆነችው አገራችንን በአዲስ መሰረት ላይ ለመገንባትና ሕዝቦቿን የአገራቸው መልካም በረከት ሙሉ ተቋዳሽና ተጠቃሚ ለማድረግ የተያያዝነው ዘርፈ ብዙ የለውጥና የእድገት ግስጋሴ እየተፋጠነና ይበልጥ ውጤታማ እየሆነ የመጣበት በተግባርና በድል ያሸበረቀ ደማቅ ወቅት ላይ ነው። ይልቁንም ወቅቱ የመጀመሪያው የ5 ዓመት የእድገትና የትራንስፎርሜሽን እቅድ በስኬት እየተጠናቀቀና በዚህ እቅድ ትግበራ ውስጥ በተመዘገቡ ውጤቶችና መልካም ልምዶች ላይ በመንተራስ የእድገት ግስጋሴውን ይበልጥ ለማፋጠን የተረቀቀውን የሁለተኛውን የ5 ዓመት የእድገትና የትራንስፎርሜሽን እቅድ ትግበራ ለመጀመር ሰፊ ዝግጅት እየተደረገ ያለበት ወቅት እንደመሆኑ የምረቃ ስነ ስርዓቱ ልዩና ታሪካዊ ነው። እንደሚታወቀው አገራችን እጅግ አስከፊ ከሆነ የድህነት አረንቋ ተነስታ በኋላ ቀርነት ያደፈ ስሟንና ክብሯን እያደሰች ዛሬ በዓለም አቀፍ ደረጃ በፈጣን እድገታቸው ከሚታወቁ ጥቂት ሀገሮች አንዷ ለመሆን የቻለችበትን ሁለንተናዊ ለውጥ ለማምጣት እያካሄደች ባለችው በዚህ ህዝባዊ የእድገት ንቅናቄ ውስጥ የከፍተኛ ትምህርት ተቋሞቻችን የተጫወቱትና እየተጫወቱ ያሉት ሚና እጅግ ከፍተኛ ነው። ከዚህ አንጻር በረጅም ዘመን ስኬታማ አገልግሎቱ አንጋፋና የህዝብና የአገር ባለውለታ የሆነውን ይህንን የሐረማያ ዩኒቨርሲቲ ጨምሮ በክልላችን በኦሮሚያ ውስጥ የሚገኙ ነባርና አዳዲስ ዩኒቨርሲቲዎች በተገነቡባቸው አካባቢዎች ሁሉ ከህብረተሰቡና ከመንግስት ጋር የቅርብ ግንኙነት በመፍጠር ለልማት እየተጋ ያለውን ህዝብ በምርምር ውጤቶች፣ በዘመናዊ ቴክኖሎጂና የአሰራር ዘዴዎች በመደገፍና የምክር አገልግሎት በመስጠት እንዲሁም የአካባቢያቸው ነዋሪዎች በትርፍ ጊዜያቸው የትምህርት ዕድል አግኝተው የትምህርት ደረጃቸውን እንዲያሻሽሉ ምቹ ሁኔታዎችን በመፍጠርና በመሳሰሉት መንገዶች የተጀመረውን ህዝባዊ ህብረተሰባዊ ለውጥ ለማፋጠን የተያዙ መረባረብ እጅግ የሚያበረታታና ልዩ ትርጉም ሰጥተን የምንመለከተው ነው። በተለይም ከቅርብ ጊዜያት ወዲህ በክልሉ የሚገኙ የከፍተኛ ትምህርት ተቋማት በየፊናቸው ህዝባችንን በተለያዩ መንገዶች ለማገልገልና ልማቱን ለማፋጠን እያደረጉ ያሉት ይህ ሰፊ እንቅስቃሴ በተደራጀ መልክ እንዲካሄድና ይበልጥ ውጤታማ እንዲሆን ለማስቻል የክልሉ መንግስትና በክልሉ የሚገኙ ዩኒቨርሲቲዎችና ኮሌጆች የጋራ ኮንሶርቲየም አቋቁመው አብረው መንቀሳቀስ ከጀመሩ ወዲህ የከፍተኛ ትምህርት ተቋማቱና ምሁራኖቻቸው በታቀደና በተደራጀ መልክ የህዝቡን የልማት እንቅስቃሴ ለማገዝ የተያያዙት መረባረብ ይበልጥ እየተጠናከረ በመሄድ ላይ ይገኛል። ሁለቱ አካላት በፈጠሩት የጋራ ኮንሶርቲየም በየጊዜው እየተገናኙ እየተመካከሩና የቀጣይ ተግባር ትኩረት አቅጣጫ እየለዩ በመደጋገፍ እያከናወኑ ያሉት ስራም በተሻለ ደረጃ ውጤታማ እየሆነ መጥቷል። ይህ አርአያነት ያለው መልካም ጅምር ተጠናክሮ የሚቀጥል ይሆናል። በዚህ ረገድ ሀገራችን ከነበሯት ሁለት ብርቅዬ ዩኒቨርሲቲዎች አንዱ በመሆን ለረጅም ዓመታት በግብርናው መስክ በርካታ ብቁ ምሁራንን በማፍራትና እንደ ፕሮፌሰር ገቢሳ እጀታ ያሉ የኢትዮጵያ ብቻ ሳትሆን የአፍሪካም ሆነ መላው ዓለም የሚኮራባቸውን የድንቅ አእምሮ ባለቤትና ዓለም አቀፍ ሳይንቲስት ከአብራኩ በማውጣት ባለታሪክና ዝነኛ የሆነው የሐረማያ ዩኒቨርሲቲ አጠቃላይ ተልእኮውን በብቃት ከመወጣት ባሻገር የዚህ የክልላችን መንግስትና የከፍተኛ ትምህርት ተቋማት የጋራ ኮንሶርቲየም አባል በመሆን በከፍተኛ ፍጥነት እየተስፋፉ ከመጡ አዳዲስ ዩኒቨርሲቲዎች ጋር ሆኖ ለልማታችን መፋጠን እየተጫወተ ባለው ግንባር ቀደም ሚና እጅግ የምናከብረው፣ በታላቅ አድናቆት የምንመለከተውና በላቀ ደረጃ የምንኮራበት ነው። በዚህም አጋጣሚ አንጋፋው የሐረማያ ዩኒቨርሲቲ ትውልድን በቀጣይነት በማነጽ ችግር ፈቺ ምርምሮችን በማካሄድና የምርምር ውጤቶችን ወደ ህዝቡ በማሸጋገር እንደዚሁም የማህበረሰብ አገልግሎት በመስጠት የህዝባችንን የእድገት ጉዞ ለመደገፍ እያከናወነ ላለው ምስጉን ተግባር በኦሮሚያ ብሔራዊ ክልላዊ መንግስትና በራሴ ስም ከታላቅ አክብሮት ጋር ምስጋናዬን እያቀረብኩ ይህንኑ ተምሳሌታዊ ተግባሩን አጠናክሮ እንዲቀጥል የአደራ መልእክቴን አስተላልፋለሁ። ለዩኒቨርሲቲው ተልዕኮ መሳካት የክልላዊ መንግስታችን ድጋፍ ተጠናክሮ እንደሚቀጥልም በዚህ አጋጣሚ ላረጋግጥ እወዳለሁ። በተጨማሪም ዩኒቨርሲቲው ወንድማችን የሆነውንና እጅግ የምናከብራቸውን ውድ የአፍሪካ ልጅ ፕሬዝዳንት እስማኤል ኦመር ጊሌ እንደዚሁም የራሱ የዩኒቨርሲቲ የአብራኩ ክፋይና አንጋፋና ምርጥ የኢትዮጵያና የዓለም ሕዝቦች መኩሪያ የሆነውን ፕሮፌሰር ገቢሳ እጀታን በላቀ አገልግሎታቸው መዝነው በኢትዮጵያ ሕዝብና መንግስት ስም የዓመቱ የክብር ዶክተሬት ዲግሪ ተሸላሚ አድርጎ በመምረጥ ለደረሰበት አስተውሎት የተሞላበት ወቅታዊ ውሳኔ በክልላችን መንግስትና ሕዝብ ስም እያመሰገንኩ ተሸላሚዎቹን በድጋሚ እንኳን ደስ አላችሁ እላለሁ። የሀገራችንን ስኬታማ ለውጥ ሂደት ወደ አንድ ታላቅ ከፍታ ለማሳደግ ከፍተኛ ርብርብ እየተደረገ ባለበት በዚህ ወቅት ላይ ትምህርታችሁን ያጠናቀቃችሁ የዩኒቨርሲቲው ምሩቃንም የህዳሴ ጉዞ አካል ሆናችሁ የቀሰማችሁትን እውቀትና ክህሎት አገራችሁንና ወገናችሁን በቅንነት ለማገልገል ከወዲሁ እንድትዘጋጁ የአደራ መልእክቴን እያስተላለፍኩ መልካሙን ሁሉ እመኝላችኋለሁ። እንኳን ደስ አላችሁ። አመሰግናለሁ።
በመቀጠል በፕሮግራማችን መሰረት ክቡር አቶ ሽፈራው ሽጉጤ የኢፌዴሪ ትምህርት ሚኒስትር የ2007 ዓመተ ምህረት ተማሪዎች ምረቃ በዓልን አስመልክቶ ንግግር እንዲያደርጉና ክቡር አቶ ኃይለማርያም ደሳለኝ የኢፌዴሪ ጠቅላይ ሚኒስትር ለክቡር ዶክትሬት ተሸላሚዎችና ለዶክትሬት ዲግሪ ተመራቂዎች ዲግሪ እንዲሰጡ ለተመራቂዎች መመሪያ እንዲያስተላልፉ እጋብዛለሁ፣ እንዲጋብዙ ጋብዛለሁ።
ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር ሚስተር እስማኤል ኦማር ገለህ የጅቡቲ ሪፐብሊክ ፕሬዝዳንት፣ ክቡር አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ የተከበራችሁ የክልል ርዕሰ መስተዳድሮች፣ የተከበራችሁ ሚኒስትሮች፣ የተከበራችሁ የሀረማያ ዩኒቨርሲቲ የአስተዳደር ቦርድ አባላት፣ ክቡር ፕሮፌሰር ገቢሳ እጀታ የዓለም ምግብ ሳይንስ ተሸላሚ ሳይንቲስት፣ የተከበራችሁ የሀረማያ ዩኒቨርሲቲ ሴኔት አባላትና መላው ዩኒቨርሲቲ ማህበረሰብ፣ የተወደዳችሁ ተመራቂዎች፣ የተመራቂዎች ቤተሰቦች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ በማስቀደም የዘንድሮ ተመራቂዎች እንኳን የድካማችሁን ፍሬ ለሚታዩበት ለተወዳጁ የምረቃ በዓላችሁ እንኳን አደረሳችሁ፣ እንኳን ደስ አላችሁ በማለት የተሰማኝን ታላቅ ደስታ በኢፌዴሪ ትምህርት ሚኒስቴርና በራሴ ስም ልገልጽላችሁ እፈልጋለሁ። እንኳን ደስ አላችሁ እላለሁ። የተመራቂዎች ቤተሰቦች፣ የዩኒቨርሲቲ ማህበረሰብ ተመራቂዎች ለዛሬዋ ምረቃ ቀናቸው ለማድረስ ባለፉባቸው ጊዜያት ሁሉ በተለያዩ ሁኔታ የበኩላችሁን አስተዋጽኦ በማድረግ በሀገር ግንባታ ስራችን ወሳኝ የሆነውን በቁጥሩ በቂ፣ በአመለካከቱ፣ በክህሎቱና በስብዕናው ብቁ ሀገር ገንቢ ዜጋ በመገንባት ሂደት እንደ ዜጎች፣ እንደ መምህራን፣ እንደ ወላጆች፣ እንደ ትዳር ጓደኛዎች፣ እንደ ልጆች በመሆን ባበረከታችሁት ታላቅ አስተዋጽኦ ያለኝን አድናቆትና ክብር ልገልጽላችሁ እፈልጋለሁ። የሀገራችን ዩኒቨርሲቲዎች በየጊዜው እየሰፉ እያደጉ በምርምርና በሳይንስ እየበለጸጉ በአሁኑ ጊዜ የሀገራት መሪዎችንና ምርጥ ሳይንቲስቶችን እንዲሁም በሀገርና በዓለም ዙሪያ ታላቅ አስተዋጽኦ ያደረጉ ግለሰቦችን እውቅና በመስጠት ላይ ይገኛሉ። ባለፉት ዓመታት የተለያዩ ሀገር መሪዎችና ታላላቅ የዓለማችን ሰዎችን የሀገራችን ዩኒቨርሲቲዎች እውቅና ሰጥተዋል። ከእነዚህ መካከል ባጭሩ ለመጥቀስ በቅርብ ጊዜ የቱርክ ፕሬዝዳንት የአዲስ አበባ ዩኒቨርሲቲ እንዲሁም የዓለማችን ታላቅ የሀብት ባለቤት ቢል ጌትስም አዲስ አበባ ዩኒቨርሲቲ እውቅና እንደሰጣቸው እናስታውሳለን። የጎንደር ዩኒቨርሲቲና የአዲስ አበባ ዩኒቨርሲቲዎች የሀገራችን ምርጥ አትሌቶችን በመመልመል ላደረጉት ለሀገርና ለዓለም ላበረከቱት አስተዋጽኦ እውቅና ሰጥቷቸዋል። የሀገራችን ምርጥና ነባር ዩኒቨርሲቲ ከሆኑት አንዱ የሆነው የሀረማያ ዩኒቨርሲቲ ዛሬ በክልላችን በቀጠናችን ካሉት ታላላቅ መሪዎች ለዓለም አስተዋጽኦ ካደረጉና ለሀገራችን እንዲሁም ለቀጠናችን አስተዋጽኦ ማድረግ ላይ ከሚገኙ የሀገር መሪዎች አንዱ የሆኑትን የጅቡቲን ፕሬዝዳንት ክቡር እስማኤል ኦመር ጌሌ ለመሸለም ተዘጋጅቷል። ስለዚህ ክቡር ፕሬዝዳንቱን እንኳን ደስ አሎት፣ እንኳን በደህና ወደ ሀገራችን መጡ፣ ያለንን አክብሮትን እንገልጽልዎታለን። እንኳን ደህና መጡ እላለሁ። ክቡር አቶ ሙክታር እንዳሉት የዚህ ዩኒቨርሲቲ አብራክ የሆኑት በዓለም ላይ ታላቅ አስተዋጽኦ በማድረግ በተለይ ደግሞ በምርምራቸው የአንዳንድ ሀገሮች ፈጣን የምግብ ዋስትና እንዲረጋገጥ ታላቅ አስተዋጽኦ ያደረጉትን የዓለማችን ድንቅ ሳይንቲስት ፕሮፌሰር ገቢሳ እጀታም እንዲሸለሙ ዩኒቨርሲቲ በመወሰኑ ለዩኒቨርሲቲው ያለኝን አድናቆት እየገለጽኩ ተሸላሚውንም እንኳን ደስ አሎት፣ እንኳን ለዚህ በቁ እላለሁ። ክቡር ጠቅላይ ሚኒስትር፣ የተከበራችሁ እንግዶች፣ ከዛሬ ጀምሮ እስከሚቀጥለው ሳምንት መጨረሻ ድረስ በመላ ሀገሪቱ ባሉ ዩኒቨርሲቲዎቻችን በድህረ ምረቃ ፕሮግራም ብቻ 68,804 ወንዶች፣ 24,710 ሴቶች በድምሩ 93,514 ወጣቶች ተመርቀው ወደ ስራ ገበያ ለመሰማራት ተዘጋጅተው በመመረቅ ላይ ናቸው። ከነዚህ መካከል 74,057 ሴቶችና ወንዶች ወጣቶች በመደበኛ ፕሮግራም በዩኒቨርሲቲዎቹ እያደሩ እየኖሩ የተማሩ ሲሆን ቀሪዎቹ የማታ በሳምንት መጨረሻና በክረምት ፕሮግራሞች ትምህርታቸውን ተከታትለው ብቁ የሆኑ ናቸው። ይህ ቁጥር የዛሬ 24 ዓመት ይህ ቁጥር የዛሬ 24 ዓመት ከነበሩን ይህ ቁጥር የዛሬ 24 ዓመት በአንድ ዓመት ለማስመረቅ ቀርቶ በዩኒቨርሲቲዎቹ ከነበሩት ጠቅላላ ከአንደኛ ዓመት እስከ አራተኛ ዓመት ተመራቂዎች ከነበሩት 11,058 ተማሪዎች ቁጥር ጋር ስናይ እድገቱ በምንም መመዘኛ የመጠን ለውጥ ሊሆን አይችልም፣ የአይነት ለውጥ መሆኑ ነው እንጂ። ይሁንና ግልጽ ሀገርንና ሕዝብን በታቀደ ጊዜ ውስጥ ለታለመለት ስፍራ የማድረስ ዓላማ ያለው መንግስታችን መካከለኛ ገቢ ያላትን ሀገር ለመድረስ የነፍስ ወከፍ የገቢ ደረጃ መሻገር ብቻ በቂ ባለመሆኑ ዓለም አቀፍ ተቀባይነት ያለው የሰው ኃይል ልማት ደረጃ ለመድረስ ወይም የ Human Development Index ለማሟላት የሚያስፈልግ በመሆኑ ይህንን ተግባራዊ ለማድረግ የሚያስችል ፖሊሲዎችን በመንደፍ እሱንም ለማስፈጸም በመረባረብ ላይ እንገኛለን። በዋናነትም ለሀገራችን ልማት የሚያስፈልገንን ብቁና በቂ የሰለጠነ የሰው ኃይልን ለማቅረብ እየተረባረብን እንገኛለን። ባለፉት 2 አስርት ዓመታት ካስፋፋናቸው ዩኒቨርሲቲዎች በተጨማሪ በሚቀጥሉት 5 ዓመታት 13 አዳዲስ ዩኒቨርሲቲዎችን በመገንባት ፍትሃዊ ልማት ተደራሽነትና የዜጎች የከፍተኛ ትምህርት ተሳትፎ ለማሳደግ ከማለማችን በተጨማሪ መካከለኛ ገቢ ስንደርስ ከሚጠበቅብን 22% እድሜው ለከፍተኛ ትምህርት ከደረሰው ዜጋ ውስጥ በሚቀጥሉት 5 ዓመታት ብቻ 15 ለማስተማር እየተዘጋጀን እንገኛለን።
ለዚህ ግብ ስኬት እንዲሆን በሁሉም የሀገሪቱ አካባቢዎች የአንደኛ ደረጃ ትምህርት ከፍተኛ ትኩረት በመስጠት መላ ወጣት ወንዶችና ሴቶች፣ ህጻናት፣ ታዳጊዎች፣ ወጣቶች በገጠርና በከተማ የጸጋው ተቋዳሽ እንዲሆኑ ከማድረጋችን በተጨማሪ የሁለተኛ ደረጃ ትምህርት ተሳትፎ ለማሳደግ የፌዴራልና የክልል መንግስታት ከፍተኛ ትኩረት በመስጠት በያዝነው አንድ ዓመት ብቻ 521 የሁለተኛ ደረጃ ትምህርት ቤቶችን በመገንባት ላይ እንገኛለን። የሀገራችን መንግስት ማንኛውም የበለጸገ ሀገር ከሚያደርገው ባልተናነሰ ከአንዳንዶቹ የበለጠ መንገድ ከዓመታዊ በጀቱ 25% የሚሆነውን ለትምህርት ልማት በመመደብ የትምህርት ተደራሽነት ብቻ ሳይሆን ጥራቱንና ፍትሐዊነቱን ለማረጋገጥ ትምህርት የልማት፣ የብልጽግና፣ የዴሞክራሲ፣ የሰላም መሳሪያ፣ የአንድ የጋራ ማህበረሰብ መገንቢያና መተሳሰሪያ ሰንሰለት፣ ጠንካራ ሰንሰለት እንዲሆን እየሰራ ይገኛል። ክቡር ጠቅላይ ሚኒስትር፣ የተከበራችሁ እንግዶች፣ በማገባደድ ላይ ባለነው የትምህርት ዘመን መጀመሪያ መላው የትምህርት መዋቅራችንን የከፍተኛ ትምህርትን በተለይ በሀገራችን የህዳሴ ጉዞና በሂደቱ ስላሉት ተግዳሮቶች መንግስት ከፍተኛ በጀት፣ የሰው ኃይልና ስምሪት ድጋፍ አድርጎ ማሰልጠናችን በርካታ ውይይቶች ማካሄዳችንም ይታወቃል። ይህ ስልጠና ፕሮግራም በመላ ዩኒቨርሲቲዎቻችን ያሉ ምሁራኖች ተማሪዎቻቸውና መምህራኖች ተማሪዎቻቸው ስለ መንግስት ታላላቅ ውጥኖች በአግባቡ እንዲገነዘቡ፣ እነርሱም ሀገርና ሕዝብ ለመለወጥ በሚደረገው ርብርብ ኃላፊነታቸውን በወጉ እንዲወጡ የሚያበረታታ ሆኖ አግኝተነዋል። በውጤቱም ዓመቱን በሙሉ በየተቋማቱ የመልካም አስተዳደር ይዞታዎች የተሻሻሉበት፣ አበረታች የመቀራረብና ሰላማዊ መማር ማስተማር ስርዓት የተፈጠረበት እንደሆነም አይተናል። ከዚህ በመነሳት ከዚህ ክረምት መባቻ ጀምሮ በመምህራንና በአስተዳደር ሰራተኞች በመጀመር ተማሪዎቻችን በሙሉ በመንግስታችን የተዘጋጀውን የሁለተኛ እድገት ትራንስፎርሜሽን እቅድና ያለፉት ዓመታት ግምገማ የተገኙ ተሞክሮችና ተግዳሮቶች በተመለከተ ስልጠናዎች ለመስጠት አቅደናል። የትምህርት ጥራት የማረጋገጥ ስራችን በርካታ facility ዎች የሚጠይቅን ቢሆንም በመንግስታችን ለሁሉም የትምህርት ዲሲፕሊኖች ደረጃ በደረጃ እያሟላን እንገኛለን። ዋናውና ወሳኙ ግብዓት ግን መምህር በመሆኑ የመምህራን አቅም ግንባታ ስራችን ልዩ ትኩረት በማድረግ በሀገር ውስጥና በውጭ ሀገራት በማስተማር ላይ እንገኛለን። በዘንድሮ ዓመት አዳዲስ ለሚከፈቱ ዩኒቨርሲቲዎችና ለነባሮቹ ላለባቸው ጉድለት ታሳቢ በማድረግ ከሁሉም ዩኒቨርሲቲዎች በዚህ ዓመት ከሚመረቁ ተማሪዎች መካከል በተለያዩ ሙያ የሚመረቁ ተማሪዎችን በትምህርት ውጤታቸው በመለየት በዚህ ላይ የተመሰረተ አገር አቀፍ ፈተና በመስጠት ለትምህርት ፍላጎት ለማስተማር ፍላጎት ያላቸው በመመልመል ያለፉትን በሀገር ውስጥና በውጭ ለማሰልጠን ተዘጋጅተናል። በአጠቃላይ የከፍተኛ ትምህርት ስራችን መንግስት ባስቀመጠልን ማዕቀፍ ውስጥ ሆነን ተደራሽነቱን ጥራቱን እንዲረጋገጥ ተደራሽነቱን እና ጥራቱን እንዲረጋገጥ በማድረግ ለህዳሴ ጉዟችን ብቁና በቂ የሰው ኃይል የማልማት ተልዕኮ ለመወጣት እየሰራን እንገኛለን። ዩኒቨርሲቲዎቻችንም የቅበላ አቅሞቻቸው ከማሳደግ አንስተው የትምህርት ጥራት እንዲረጋገጥ፣ የማህበረሰብ አገልግሎት እንዲጠናከር፣ ምርምር እንዲሰፋ፣ የዩኒቨርሲቲ ኢንዱስትሪ ትስስር እንዲጠናከር እየሰሩ ይገኛሉ። በሂደትም ይህንን ወደ ላቀ ደረጃ ለማሸጋገር በሚቀጥሉት ጊዜ ትኩረት ሰጥተን እንረባረባለን። የዛሬው ዕለት ተመራቂዎች ተመርቃችሁ በምትሰማሩባቸው ቦታዎች ሁሉ የሀገራችን ዜጎች ለእናንተ የከፈሉትን አስተዋጽኦ በቅጡ የምትገነዘቡት ይመስለኛል። በዚህ መሰረት በምትመረቁበት ተመርቃችሁ የምትሄዱባቸው ቦታዎች ሁሉ ተደራጅታችሁ ንቁ፣ በወጣትነት ጊዜያችሁ ማበርከት የሚገባችሁን ሁሉ እንድታበረክቱ፣ አስተዋጽኦአችሁንም ባገኛችሁት እውቀትና ክህሎት ለሀገር እንድታበረክቱ ያለኝን እምነት እየገለጽኩ በምትሄዱበት ቦታ ሁሉ መልካሙ እንዲገጥማችሁ እመኛለሁ። ትምህርት ሚኒስቴር በሚቀጥሉት ክረምትና ከክረምት ቀጥሎ ባሉት ጊዜያት ውስጥ አዲስ የሚመደባቸውንም ሆነ ነባር ተማሪዎችን በዘንድሮ ዓመት ባገኘነው ልምድ የበለጠ ለመስፋት በዩኒቨርሲቲዎች መካከል የጀመርነውን የለውጥ ጉዞ የበለጠ አጠናክረን የምንቀጥል መሆኑን ለማረጋገጥ እፈልጋለሁ። ለዛሬዋ በሁሉም ደረጃ ለተመረቃችሁ ሰዎች ሁሉ፣ ተማሪዎችና ተመራቂዎች ሁሉ መልካም ሁሉ እንዲገጥማችሁ እመኛለሁ። በጣም አድርጌ አመሰግናለሁ። ከዚህ በመቀጠል ክቡር ጠቅላይ ሚኒስትር ለዛሬው ዕለት የዶክትሬት ዲግሪና ለክብር ዶክትሬት ዲግሪ ተሸላሚዎች ዲግሪ በመስጠት ለተሰብሳቢዎች የስራ መመሪያ እንዲሰጡ በታላቅ አክብሮት እጋብዛለሁ።
እሺ፣ በፕሮግራማችን መሰረት የዛሬ የክብር ዶክትሬት ተሸላሚዎችን አጭር profile አቀርባለሁ። ተሸላሚዎቹም እንዲሰሙ በእንግሊዘኛ እንድናገር እንዲፈቀድልኝ እጠይቃለሁ። ቅድሚያ ማቀርበው ሚስተር እስማኤል ኦማር ጌሌ የጅቡቲ ፕሬዝዳንትን ነው። President Ismail Omar Guelleh was born in 1947 in Dire Dawa, Ethiopia. At his school age, he studied in the Islamic School of Alliance Francaise in Dire Dawa and later in Charles de Foucault in Djibouti. The polyglot Ismail Omar Guelleh fluently commands Somali, Arabic, Amharic, English, and French with an Italian twist. In the late 1960s, Mr. Guelleh moved to Djibouti and later joined the police force, becoming junior non-commissioned officer. After his service in the police force, he engaged creating awareness among the public for independence under the banner of African People's Line for Independence Party, and ran the pro-independence newspaper Djibouti Today, and traveled abroad to advocate for independence. Representing the then political party LPAII, he negotiated actively and influenced the colonial French to admit the right for the Djiboutian people for independence. After the independence and establishment of the country into a republic in 1977, the first president entrusted him as head of the secret police and chief of staff, whose social and political responsibility is so enormous. On February 1999, Mr. Ismail Omar Guelleh received a nomination from his party, RPP, to stand for the presidential race for the election of April 9, 1999. He won that election and became the second president of the republic through a peaceful transition. President Guelleh was re-elected for the second and third term in office in 2005 and 2011, respectively. President Ismail Omar Guelleh is prominent in pacifying his country by pursuing participatory multi-party political system and sharing power and resources among the ethnic groups. Those has immensely contributed to peace and stability of the country and thereby building harmony and trust among the diverse clans and ethnic groups. The political deal of May 12, 2001 with fraud that has brought to its end the civil war that consumed much of the nation's resources without the mediation of any third party can be mentioned as an example. Thus, he is seen by his peoples as a symbol of peace, development, and equality. Under his presidency, the country has been managing mega projects and economic and social reforms that will bring about change on the livelihood of the people. Those includes launching large economic projects of new deep water port, a free zone, and an oil terminal, the adoption of legislation to make compulsory schooling until the age of 16 years, the establishment of the first university of Djibouti, enactment of the law that empowers women through setting a quota for women in political activities. The immense contribution of the Republic of Djibouti for peace and stability in the Horn of Africa under the tenure of President Ismail Omar Guelleh shows his political commitment for the well-being of all humankind. Among those, the deployment of Djiboutian peacekeeping forces in several countries whose peace and stability are challenged, the effort and support for the peace-building process in Somalia, and the key role that Djibouti has played in the anti-piracy and anti-terrorism movement are few of them. Above all, His political commitment and achievement in creating economic and political integrity with Ethiopia by providing port access, implementing joint infrastructure projects, and fostering other economic and political integrity, which contributed to the economic and social development of Ethiopia, deserves acknowledgement. In recognition to this contribution made by President Ismail Omar Guelleh, the Haramaya University Senate, on its meeting held on June 23, 2015, unanimously decided to confer upon him the honorary doctorate degree of doctorate in human letters. May I now ask His Excellency Prime Minister Hailemariam Desalegn to hand over the honorary doctorate degree to President Ismail Omar Guelleh. ለብሰዋል እሱ። Thank you, Prime Minister. I will go for the next one. You can have a seat until that. Our second candidate was Professor Gebisa Ejeta, distinguished professor of and 2009 World Food Prize laureate. I shortly present his biography. Gebisa Ejeta was born and raised in a small rural community called Olankomi in West Shawa, Ethiopia. He completed his early education in Ethiopia, including a BSc in plant science from Alemaya College in 1973. He attended graduate school at Purdue University, earning his master's in 1976 and PhD in 1978 in plant breeding and genetics. In March 1979, Gebisa joined the International Crop Research Institute for the Semi-Arid Tropics, ICRISAT, and conducted seminal sorghum research in Sudan for 5 years. In January 1984, Dr. Gebisa returned to Purdue University as an assistant professor in the Department of Agronomy. Since then, he has led a comprehensive education and research program at Purdue with emphasis on African agricultural research and development. He currently holds the position of Distinguished Professor of Plant Breeding and Genetics and International Agriculture at Purdue University. Some achievements of Professor Gebisa. Professor Gebisa is an advocate for purpose-driven research. Gebisa's research addresses some of the most critical, crucial traits of sorghum production and utilization, including nutritional quality, drought tolerance, cold tolerance, resistance to pests, disease, and the parasitic weed striga. Professor Gebisa developed the drought-tolerant and high-yielding hybrid sorghum variety named Haigendura 1 for Africa in 1983 that outyielded traditional sorghum variety by 150% in the farmer's field. Professor Gebisa's drought-tolerant hybrids was cultivated by hundreds of thousands of Sudanese farmers on about 1 million acres of land, and the grain produced fed millions of Sudanese. Similarly, Professor Gebisa's another drought-tolerant sorghum hybrid, NAD1, developed for condition in Niger in 1992, had yielded 4 to 5 times the national sorghum average. Using some of the drought-tolerant germplasm from the hybrids in Sudan and Niger, Professor Gebisa also developed elite sorghum Inbred lines for the U.S. sorghum hybrid industry. He has released over 70 parental lines for the U.S. seed industries used in commercial sorghum hybrids in both their domestic and international markets. Unlike previously failed attempts by African sorghum farmers to control the deadly weed Striga, Professor Gebisa and his colleagues formulated a novel research paradigm for genetic control of this scourge. They identified genes for Striga resistance and transferred them into locally adapted sorghum varieties and improved sorghum cultivars. The yield increases from the improved Striga resistance cultivars have been as much as 4 times the yield of local varieties, even in areas of severe drought. Professor Gebisa was also engaged in dissemination of the sorghum varieties developed in Striga endemic and drought-prone African countries, including Ethiopia, and introduced an integrated Striga management package in collaboration with different development partners. Professor Gebisa has trained and mentored a large number of domestic and international students and professionals. He also led many collaborative agricultural research and development projects, catalyzed the creation of public and private seed enterprises, and facilitated the formation of public-private partnership in collaborating countries. Professor Gebisa has authored and co-authored over 200 research publications and edited 4 books. Appointments, honors, and awards received by Professor Gebisa. Professor Gebisa has served on various science and program review panels, technical committees, and advisory board of major research and development organizations, including International Agriculture Research Centers, Rockefeller Foundation, Food and Agriculture Organization of the United Nations. He was appointed as Presidential Science Envoy by U.S. State Department, member to the U.S. Government Board for International Food and Agricultural Development, first UN Scientific Advisory Board from 2014 to present by Secretary General Ban Ki-moon, served as advisor to the USAID Administrator Dr. Rajiv Saha. Professor Gebisa received many awards and honors, among which are the 2000 World Food Prize, the National Hero Award, Ethiopia's highest honor from President Girma Wolde-Giorgis for his work in science and technology in 2009, Morrill Award and Excellence in Teaching, Research and Engagement from Purdue University. In recognition to the contribution made by Professor Gebisa, the Haramaya University Senate, on its meeting held on June 23, 2015, unanimously decided to confer upon him the honorary doctorate degree of doctorate in science. May I now ask His Excellency Prime Minister Hailemariam Desalegn to hand over the honorary degree to Professor Gebisa Ejeta.
ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር ሚስተር እስማኤል ኦመር ገሌ የጅቡቲ ሪፐብሊክ ፕሬዝደንት፣ ክቡር አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት፣ ክቡር አቶ ሽፈራው ሽጉጤ የኢፌዴሪ ትምህርት ሚኒስቴር ሚኒስትር፣ ክቡር አቶ አብዱልአዚዝ መሐመድ የሀረማያ ዩኒቨርሲቲ ቦርድ ሰብሳቢ፣ ውድ እጩ ምሩቃን፣ ክቡራትና ክቡራን፣ በድህረ ምረቃ ፕሮግራም ዳይሬክቶሬት ስር በተለያዩ የትምህርት መስኮች ትምህርታቸውን በሚገባ ለማጠናቀቃቸው በየትምህርት ክፍሉ ካውንስልና በድህረ ምረቃ ካውንስል በየደረጃው ተረጋግጦ በዩኒቨርሲቲው ሴኔት የጸደቀላቸውን 34 የፍልስፍና ዶክትሬት PhD እጩ ምሩቃንን እንዳቀርብ ይፈቀድልኝ ዘንድ በትህትና እጠይቃለሁ። የመጀመሪያው ተማሪ ዳዊት ጋሮማ በ agricultural economics። የተማሪው የአማካሪ አባላት ዶክተር አሰፋ አድማሴ፣ ዶክተር ፈቃዱ በየነ። ኃይለ ጊዮርጊስ ቢራሞ በ agricultural economics። የተማሪው የአማካሪ አባላት ዶክተር ጀማ ሃጂ፣ ዶክተር በላይነህ ለገሰ፣ ዶክተር ለማ ዘመዱ። ስሜነህ በሴ agricultural economics። የተማሪው አማካሪ አባላት ዶክተር ፍቃዱ በየነ፣ ዶክተር በቀለ ሁንዴ፣ ዶክተር ደግዬ ጎሹ፣ ዶክተር ይጋረዱ ሙላቱ። ቶሎሳ አለሙ agricultural economics፣ ዶክተር በዛብህ ኢማና፣ ዶክተር ጀማ ሃጂ፣ ዶክተር በላይነህ ለገሰ የተማሪው አማካሪ አባላት ነበሩ። ኤልያስ ባዩ animal genetics and breeding፣ ዶክተር አይናለም ኃይሌ፣ ዶክተር ሰለሞን ግዛው፣ ዶክተር ዮሴፍ መካሻ የተማሪው አማካሪዎች ነበሩ በሌለበት። ሄለን ንጉሴ animal genetics and breeding፣ የተማሪው አማካሪዎች ዶክተር ዮሴፍ መካሻ፣ ዶክተር ከፈለኝ ከበደ፣ ዶክተር ሰለሞን አበጋዝ፣ ዶክተር ሳንጆ ኩማር። ደሪባ ዲባ animal nutrition፣ የተማሪ አማካሪዎች የነበሩት ዶክተር ዮሴፍ መካሻ፣ ዶክተር መንግስቱ ኡርጌ፣ ፕሮፌሰር አዱኛ ቶሌራ፣ ዶክተር ገረመው ቡልቴሳ በሌለበት። ፍሬወይኒ አሰፋ ተድላ animal nutrition፣ የተማሪው አማካሪዎች የነበሩት ዶክተር ጌታቸው አንሙት፣ ዶክተር ዮሴፍ መካሻ፣ ዶክተር መንግስቱ ውርጌ በሌለችበት። ገብረ መስቀል ገብረ ጻዲቅ animal nutrition፣ የተማሪው አማካሪዎች ዶክተር ጌታቸው አንሙት፣ ዶክተር ፍሬው ተገኝ በሌለበት። ተፈሪ አረጋዊ animal nutrition፣ የተማሪው አማካሪዎች የነበሩት ዶክተር ጌታቸው አንሙት፣ ዶክተር ከፈለኝ ከበደ፣ ዶክተር ሀብተማርያም ካሳ። ደረጀ ታደሰ animal nutrition፣ የተማሪው አማካሪዎች ዶክተር መንግስቱ ኡርጌ፣ ዶክተር ጌታቸው አንሙት፣ ዶክተር ዮሴፍ መካሻ። አሰፋ አዳነ soil science፣ የተማሪው አማካሪዎች የነበሩት ፕሮፌሰር ህልፍ ገብረ ኪዳን፣ ዶክተር ክበበው ክብረት። ሀብታሙ አድማስ soil science፣ የተማሪው አማካሪዎች የነበሩት ፕሮፌሰር ህልፍ ገብረ ኪዳን፣ ዶክተር ቦቤ በዳዲ፣ ዶክተር ሚዮ አድጎ በሌለበት። መኮንን አስራት soil science፣ የተማሪው አማካሪዎች የነበሩት ፕሮፌሰር ህሉፍ ገብረ ኪዳን፣ ፕሮፌሰር ማርኩ የሊ ሃላ፣ ዶክተር ቦቤ በዳዲ፣ ዶክተር ዋከኔ ነጋሳ። ናሁሰናይ አባተ soil science፣ የተማሪው adviser ኦች የነበሩት ዶክተር አቢ ታደሰ፣ ፕሮፌሰር ህብሉፍ ገብረ ኪዳን፣ ዶክተር አማለ መለሰ። መስፍን ቢቢሶ soil science፣ የተማሪው አማካሪዎች የነበሩት ዶክተር አቢ ታደሰ፣ ፕሮፌሰር ህሉፍ ገብረ ኪዳን፣ ዶክተር አማለ መለሰ። ናሁሰናይ አባተ soil science፣ የተማሪው አማካሪዎች የነበሩት ፕሮፌሰር ህሉፍ ገብረ ኪዳን፣ ዶክተር ክበቦ ክብረት፣ ዶክተር አባይነህ ኢሳይያስ። ብርቱካን ደሴ agricultural entomology፣ የተማሪው adviser ኦች የነበሩት ዶክተር ፍቃዱ አዘረፈኝ፣ ዶክተር ፍርዱ አዘረፈኝ፣ ዶክተር አማሬው አማራ አያሌው። አድኛው ምንተስኖት agronomy፣ የተማሪው adviser ኦች የነበሩት ዶክተር ንጉሴ ደቻሳ፣ ፕሮፌሰር ንጉሴ ደቻሳ፣ ዶክተር አሊ መሐመድ፣ ዶክተር ድሪባ ሙለታ። ዳዊት ዳልጋ agronomy፣ የተማሪው አማካሪዎች የነበሩት ፕሮፌሰር ጄጄ ሻርማ፣ ዶክተር ጣማዶ ጣና፣ ዶክተር ልሳነ ወርቅ ንጋቱ። ምትኩ ወልደ ሰንበት agronomy፣ የተማሪው አማካሪዎች የነበሩት ዶክተር ጣማዶ ጣና፣ ፕሮፌሰር ቲኤን ሲንግ፣ ዶክተር ተፈሪ መኮንን። ብሩክ ማስሬ ሆርቲካልቸር፣ የተማሪው አማካሪዎች የነበሩት ፕሮፌሰር ንጉሴ ደቻሳ፣ ዶክተር ይበቃል አለማየሁ፣ ዶክተር ተማዶ ጣና፣ ዶክተር በቀለ አቤቤ በሌለበት። ኢሳይያስ ጠና ሆርቲካልቸር የተማሪው አማካሪዎች የነበሩት ዶክተር ፍሬው መክብብ፣ ዶክተር አምሳሉ አያና። ፍቅሩ መኮንን plant breeding የተማሪው አማካሪዎች የነበሩት ዶክተር ፍሬው መክብብ፣ ዶክተር ሺፍ ኩማር፣ ዶክተር ሰይድ አህመድ በሌለበት። መሐመድ አባተ plant breeding የተማሪው አማካሪዎች የነበሩት ዶክተር ፍሬው መክብብ፣ ዶክተር አምሳሉ አያና፣ ዶክተር ማንደፍሮ ንጉሴ። ዳንኤል ሽመላሽ plant pathology የተማሪው አማካሪዎች የነበሩት ፕሮፌሰር ተማም ሁሴን፣ ፕሮፌሰር ጨመዳ ፊኒንሳ፣ ፕሮፌሰር ጆናታን ዩያን በሌለበት። እሸቱ በለጠ plant pathology የተማሪው አማካሪዎች የነበሩት ዶክተር አማራ አያሌው፣ ዶክተር ሰይድ አህመድ በሌለበት። ይስሐቅ ጌቾ rural development and agricultural extension የተማሪው አማካሪዎች የነበሩት ዶክተር ገዛኸኝ አየለ፣ ዶክተር ተስፋዬ ለማ፣ ዶክተር ዳዊት አለሙ። ብርሃኑ ስዩም public health የተማሪው adviser ኦች የነበሩት supervisor ኦች የነበሩት ፕሮፌሰር አለማየሁ ወርቁ፣ ፕሮፌሰር መዚር ደሚሴ፣ ዶክተር አብርሃም አሰፋ። Okay፣ እሺ። ጌታቸው መኮንን agronomy የተማሪው supervisor ኦች የነበሩት ፕሮፌሰር ጄጄ ሻርማ፣ ዶክተር ተመዶ ጣና፣ ዶክተር ልሳነ ወርቅ ንጋቱ። ብርሃኑ ስዩም public health የተማሪው adviser ኦች የነበሩት ፕሮፌሰር አለማየሁ ወርቁ፣ ፕሮፌሰር መዚር ደሚሴ፣ ዶክተር አብርሃም አሰፋ። ፍሬ ህይወት መስፍን public health የተማሪዋ supervisor ኦች የነበሩት ፕሮፌሰር ሁመኔ ብርሃኔ፣ ፕሮፌሰር አለማየሁ ወርቁ። ታደሰ አለማየሁ public health የተማሪው supervisor ኦች የነበሩት ፕሮፌሰር አለማየሁ ወርቁ፣ ዶክተር ነጋ አሰፋ። ያዴታ ደሴ public health የተማሪው adviser ኦች የነበሩት ፕሮፌሰር የማነ ብርሃኔ፣ ፕሮፌሰር አለማየሁ ወርቁ። ካሳሁን ብርሃኑ irrigation engineering የተማሪው adviser ኦች የነበሩት ዶክተር ጠና አላምረው፣ ዶክተር መገርሳ ኦልማና፣ ዶክተር ሰሙ አያሌው። ሐሰን መሐመድ soil and water conservation engineering የተማሪው supervisor ኦች የነበሩት ዶክተር ጠና አላምረው፣ ዶክተር መሐመድ ሐሰን፣ ዶክተር አሰፋ መኮንን። አመሰግናለሁ።
ተቀመጡ።
ክቡር አቶ እስማኤል ጌሌ የጅቡቲ ሪፐብሊክ ፕሬዝዳንት፣ ክቡር ፕሮፌሰር ገቢሳ እጀታ፣ ክቡራን የመንግስት ከፍተኛ የስራ ኃላፊዎች፣ ተመራቂ ቤተሰቦች፣ ውድ ተመራቂዎች፣ መላው የዩኒቨርሲቲ ማህበረሰብና የአካባቢ ነዋሪዎች፣ ክቡራትና ክቡራን፣ ከሁሉ በማስቀደም በዛሬው የምረቃ በዓል ላይ በመካከላችሁ ተገኝቼ የደስታችሁ ተካፋይ ለመሆን በመታደሌ የተሰማኝን ልባዊ ደስታ እየገለጽኩ ውድ የተመራቂዎች ቤተሰቦች እንዲሁም የዩኒቨርሲቲ ቦርድና አመራር አካላትን፣ መምህራንና ሰራተኞችን እንዲሁም የአካባቢው ማህበረሰብ አባላት የጋራ ጥረታችሁ ፍሬ የሆኑትን ተመራቂዎች ለዚህ ምዕራፍ በማብቃታችሁ እና ይህንን ማድረግ በመቻላችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። ውድ ተመራቂዎች፣ ዕለቱ ከማንም በላይ የእናንተ ዕለት ነውና የበርካታ ዓመት ጥረት ውጤት የምታጣጥሙበት ዕለት በመሆኑ ለእናንተ ለየት ባለ መልኩ ምስጋናዬን እንደዚሁም ደግሞ የደስታ መልእክት መግለጽ ስላለብኝ እንኳን ለዚህ አደረሳችሁ፣ እንኳን ለዚህ በቃችሁ ለማለት ፍቀዱልኝ። ትምህርት የሰው ልጆችን አስተሳሰብ በመቅረጽና አስፈላጊ ክህሎቶችን በማስጨበጥ የሚያጋጥሙንን ዕለታዊ ተግዳሮቶችና ዘላቂውን ጉዳይ የምናሸንፍበት ስልት የሚያሳየንና ውሳኔዎችን በምክንያታዊነት እንድንወስድ የሚያስችለን ወሳኝ መሳሪያ ነው። በመሆኑም የትምህርት መስፋፋት ለግለሰባዊ፣ ማህበራዊና ሀገራዊ እድገት የሚኖረው ጠቀሜታ የጎላ በመሆኑ መንግስታችን ትምህርትን ለዜጎች ለማድረስ ከፍተኛ ጥረት እያደረገ ይገኛል። አገራችን ባላት ውስን ሀብት ከፍተኛ በጀት ከሚመደብላቸው ዘርፎች አንዱ የትምህርት ዘርፍ ነው። በዚህም የመጀመሪያና ሁለተኛ ደረጃ ትምህርትን ለማግኘት ቀደም ሲል ይደረግ የነበረውን ረጅም ጉዞ በማስቀረት ዜጎቻችን በአቅራቢያቸው የትምህርት ተቋማት ተከፍቶላቸው እንዲማሩ በማድረግ የትምህርት ተደራሽነትን ግቦች ከሞላ ጎደል ለማሳካት ችለናል። በአሁኑ ሰዓት በቢሊዮኖች የሚቆጠሩ የሀገራችን ህጻናትና ወጣቶች በተከፈተላቸው የትምህርት መስክ በስፋት በመጠቀም ከኋላ ቀር አኗኗር ዘይቤና ከማይምነት ሙሉ በሙሉ ለመላቀቅ በሚያስችላቸው ጎዳና ላይ ይገኛሉ። የአርሶ አደርና አርብቶ አደር ልጆች የዘመናዊ ትምህርት ተጠቃሚ መሆን መቻላቸው የራሳቸውን የወደፊት ኑሮ ለማሻሻል የሚያስችል እድል ማግኘታቸው ብቻ ሳይሆን ከዚህ ትውልድ ቀድሞ አባቶቻችንና እናቶቻችን በትምህርትና ስልጠና እጦት ምክንያት ተጋርጦ የነበረውን የኋላ ቀር የአኗኗር ዘይቤ ወደ ተሻለ ደረጃ ለማድረስና መንግስት በህብረተሰቡ ህይወት ላይ መሰረታዊ ለውጥ እንዲመጣ የጀመራቸውን ዙሪያ መለስ እንቅስቃሴዎች በመደገፍና ውጤታማ በማድረግ ከፍተኛ ፋይዳ ያለው ስራ እንደሚሰሩ ያስችላቸዋል። ለዚህም ነው ትምህርት አገራዊ ህዳሴያችንን ለማረጋገጥ እጅግ የማይተካ ሚና አለው የምንለው። የኢፌዴሪ መንግስት የጀመረው አገራዊ ህዳሴን የማረጋገጥ ጥረት ሙሉ በሙሉ ሊሳካ የሚችለው የአንደኛና ሁለተኛ ደረጃ ትምህርት መስፋፋትና ጥራት ጉዳይ እንደተጠበቀ ሆኖ በከፍተኛ ደረጃ የሚደረጉ ትምህርትና ስልጠናዎች እንደዚሁም የምርምር ስራዎች ስፋትና በጥራት መስጠት ሲቻል መሆኑን በትክክል ይገነዘባል። የከፍተኛ ትምህርት ተቋማትን በሀገራችን ውስጥ በተለያዩ አካባቢዎች እንዲስፋፉ አግሮ ኢኮሎጂውን መሰረት በማድረግ ቀደም ሲል የነበሩ ሁለት ዩኒቨርሲቲዎች ቁጥር የሲቪል ሰርቪስ እና የመከላከያ ዩኒቨርሲቲዎችን ጨምሮ አሁን ከ37 በላይ በማድረስ በአሁኑ ጊዜ በመንግስት ዩኒቨርሲቲዎች ብቻ ከግማሽ ሚሊዮን የሚቆጠሩ ዜጎቻችን የከፍተኛ ትምህርት እድል ተጠቃሚ እንዲሆኑ እየተደረገ ይገኛል። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ተጨማሪ 13 ዩኒቨርሲቲዎች ተከፍተው የመንግስት ዩኒቨርሲቲዎች ቁጥር ወደ 50 ያድጋል። የትምህርት ተደራሽነትን ለማረጋገጥ የተገኘውን ውጤት በትምህርት ጥራትን በመድገም የሰው ኃይል ልማት ብቸኛውና ዋነኛው የልማት መሰረት በመሆኑ አገራዊ ግቡን በተሟላ መልኩ ለማሳካት ከፍተኛ ርብርብ እየተደረገ ይገኛል። ክቡር የጅቡቲ ሪፐብሊክ ፕሬዝዳንት፣ ውድ ተመራቂዎች፣ የሐረማያ ዩኒቨርሲቲ በሀገራችን ውስጥ አንጋፋና ከመጀመሪያዎቹ ሁለት ዩኒቨርሲቲዎች አንዱ ሲሆን ባለፉት 20 ዓመታት መንግስት ባደረገው ከፍተኛ ርብርብ የዩኒቨርሲቲውን የስልጠና ዘርፎች የማስፋፋትና የቅበላ አቅሙንም በከፍተኛ ሁኔታ ለማሳደግ ተችሏል። ዩኒቨርሲቲው የሀገራችን ጀርባ አጥንት ለሆነው የግብርና ዘርፍ የሰው ኃይል ስልጠናና ትምህርት እንዲሁም ጥናትና ምርምር መሰረት የጣለና አሁንም የበኩሉን አስተዋጽኦ እያደረገ ያለ አንጋፋ ተቋም ነው። የዛሬ 60 ዓመት የተቋቋመው የሐረማያ ዩኒቨርሲቲ ለሀገራችን ልማት ከፍተኛ አስተዋጽኦ በማበርከት ላይ የሚገኙ ምሁራንን በማፍራት ዛሬ ብርቅዬ የሆነው የሀገራችን ልጅ በመካከላችን የሚገኘውን ፕሮፌሰር ጨምሮ የሕዝባችንን ችግር የሚፈቱ የምርምር ስራዎችን በማከናወንና ውጤታቸውንም ለተጠቃሚዎች በማቅረብ እንዲሁም ለአካባቢው ማህበረሰብ ሕይወት መለወጥ አስተዋጽኦ ያላቸውን ድጋፎች በማድረግ የሚታወቅ ዩኒቨርሲቲ ነው። ዩኒቨርሲቲው እስካሁን ያደረጋቸውና በማድረግ ላይ ያላቸው ጥናትና ምርምሮች እንደተጠበቁ ሆነው የሀገራችንን አካባቢ ሚዛን ለመታደግም ሆነ የሕዝባችንን ምርታማነት በእጥፍ ለማሳደግ በሚደረገው ርብርብ ጉልህ ሚና ያላቸውን ማህበረሰብ አቀፍ ምርምሮችን በብዛትና በጥራት በማካሄድ የሕዝብ አለኝታነቱን ማረጋገጥ ይኖርበታል። እዚህ አጠገባችን ያለውን የሐረማያ ሐይቅ ሙሉ በሙሉ ከደረቀበት እንዲያገግም ለማድረግ ከህብረተሰቡ ዙሪያ መለስ የተፈጥሮ ሀብት ጥበቃ ስራ ጋራ በማቀናጀት ዩኒቨርሲቲው እያደረገው ያለው እንቅስቃሴ የሚያስመሰግን ሆኖ ለወደፊትም እንደዚህ አይነት እንቅስቃሴዎችን ይበልጥ ተጠናክሮ መቀጠል ይኖርባቸዋል። ውድ ተመራቂዎች፣ የተመራቂ ቤተሰቦች፣ ክቡራትና ክቡራን እንግዶች፣ እንደሚታወቀው የመጀመሪያውን የእድገትና ትራንስፎርሜሽን እቅድ በስኬት ለማጠናቀቅ ጥቂት ቀናት ቀርተውናል። እናንተም የዛሬዋ ተመራቂዎች የዚህ እቅድ ውጤቶች ናችሁ። በአሁኑ ጊዜ በሁለተኛው ዙር የእድገትና ትራንስፎርሜሽን እቅድ ዝግጅት የመጨረሻ ምዕራፍ የሆነውን የተለያዩ የሀገራችን የህብረተሰብ ክፍሎች የሆኑትን ምሁራንና ተመራማሪዎች ጨምሮ በማወያየት ግብአት እንዲያቀርቡ፣ ከዚህም አልፎ እቅዱን የራሳቸው እቅድ አድርገው ባለቤት እንዲሆኑና በአፈጻጸሙም የበኩላቸውን የማይተካ ሚና እንዲጫወቱ የሚያደርግ ውይይት ላይ የምንገኝ ሲሆን የዛሬ ተመራቂዎችም እቅዱን ለመተግበር ትልቅ ድርሻና የማይተካ ሚና ያላችሁ በመሆኑ ለዚሁ እንድትተጉ፣ ለሀገራችሁ ህዳሴ በፍጥነት መሳካት የምትችሉትን ሁሉ እንድታደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ። ከእናንተም በተጨማሪ በመላው ሀገራችን በእነዚህ ክረምት ወራት የተለያዩ ዩኒቨርሲቲዎችና የከፍተኛ ትምህርት ተቋማት በተለያዩ የሙያ መስኮች ሰልጥነው የሚወጡት ምሩቃን የጀመርነውን የኢኮኖሚ መዋቅራዊ ሽግግርና የህዳሴ ጉዞ የማረጋገጥ ስራ በተሟላ መልኩ እንዲሳካ ለማድረግ ሁነኛ ድርሻ ያላችሁ በመሆኑ መንግስት በየተሰማራችሁበት መስክ ሁሉ በአጋርነት ለመስራት ዝግጁ መሆኑን እየገለጽኩ እውቀታችሁንና ክህሎታችሁን የህብረተሰቡን ኑሮ ለማሻሻል በሚያስችል መልኩ ልትጠቀሙ፣ ስራ ፈጣሪነትና ከየመድረኩ ቀጣይነት መማርን ባካተተ መልኩ ልትተጉ ይገባችኋል። የዛሬ ምረቃ በዓል ገና ወደ ትምህርት የምትሰማሩበት እንጂ ትምህርትን ያበቃችሁበት አይደለም። ለዚህ ሲባል ፈጣኑ ፍትሐዊና ቀጣይነት ያለው የኢኮኖሚ እድገታችን እየፈጠረ ያለውን ማንኛውንም አማራጮች በሙሉ እንድትጠቀሙ እያሳሰብኩ በድጋሚ ስራ ለመፍጠር በምታደርጉት ጥረት በሙሉ መንግስት ከጎናችሁ እንደሚቆም ላረጋግጥላችሁ እወዳለሁ። በዚህም አጋጣሚ ሐረማያ ዩኒቨርሲቲና የዩኒቨርሲቲው ማህበረሰብ በሙሉ ጥራቱን የጠበቀ ትምህርትና ስልጠና በመስጠት፣ ችግር ፈቺ ምርምርና የቴክኖሎጂ ሽግግር በማካሄድ የህብረተሰቡን ተጠቃሚ የሚያደርግ የህብረተሰብ አገልግሎት በመስጠትና የዩኒቨርሲቲ ኢንዱስትሪ ትስስር በማጠናከር ስኬታማ ስራዎችን አጠናክሮ እንዲቀጥልና ለሀገራችን ህዳሴ ጉዞ የድርሻውን በላቀ ደረጃ ለመወጣት ተግቶ እንዲሰራም አሳስባለሁ። የኢፌዴሪ መንግስት የዩኒቨርሲቲው ፕሬዝዳንት እንደጠየቁት ዩኒቨርሲቲው ሰፊ ልምድ ባካበተባቸው ዘርፎች የልህቀት ማዕከል እንዲሆን አስፈላጊውን ድጋፍ ሁሉ የሚያደርግ መሆኑን በዚህ አጋጣሚ እገልጻለሁ። ውድ ወንድሜ ፕሬዝዳንት ኦመር ጌሌ፣ ውድ ተመራቂዎች፣ በዛሬው ዕለት የሐረማያ ዩኒቨርሲቲ የሀገራችንን ሁነኛ ወዳጅና ባለውለታችን እውቅና ይሰጣል። እውቅና ሰጥቶታልም። እውቅና ከሚሰጣቸው ታላላቅ ሰዎች መካከል ውድ ወንድማችንና የጅቡቲ ፕሬዝዳንት ሪፐብሊክ ፕሬዝዳንት እስማኤል ኦመር ጌሌ አንዱ ናቸው። ፕሬዝዳንት ጌሌ የሁለቱን እህትማማች ሀገሮች ግንኙነት ከተራ ጉርብትና ይልቅ ለሕዝቦቻችን ቅርብ ዝምድናና የደም መተሳሰር በሚመጥን መልኩ ጥልቅና ትርጉም ያለው እንዲሆን ባስቻለ ሁኔታ ወደ ላቀ ደረጃ እንዲደርስ የጣሩ፣ ለኢትዮጵያውያን ወንድሞቻቸውና እህቶቻቸው እድገትና ብልጽግና ከልባቸው የተጉ ታላቅ የኢትዮጵያ ሕዝቦች ወዳጅ በመሆናቸው የሐረማያ ዩኒቨርሲቲ ለእኒህ ታላቅ ወንድም እውቅና መስጠቱ ተገቢና አስተዋይነት ነው ለማለት እደፍራለሁ። ክቡር ፕሬዝዳንት፣ የኢትዮጵያ መንግስትም ለእርሶም በእርሶ አማካይነት ወዳጅና ወንድም ለሆነው የጅቡቲ ሕዝብ ከልብ የመነጨ ታላቅ አክብሮት እንዳለን ለመግለጽ እፈልጋለሁ። በዚህ አጋጣሚ አገራችን ባስፋፋችባቸው ከፍተኛ ትምህርት ተቋማት የጅቡቲ ዜጎች ትምህርት እንዲያገኙ ነፃ scholarship መንግስታችን የሚሰጥ መሆኑን ላረጋግጥልዎት እፈልጋለሁ። የሐረማያ ዩኒቨርሲቲ በዚህ አጋጣሚ እውቅና የሰጣቸው ሌላኛው ሁነኛ ኢትዮጵያዊ ታላቅ ምሁርና ተመራማሪ፣ እጅግ የምንወዳቸውና የምናከብራቸው ፕሮፌሰር ገቢሳ እጀታ ናቸው። ፕሮፌሰር ገቢሳ የአርሶ አደራችንና የአርብቶ አደራችንን ሕይወት በመለወጥ ረገድ የኢትዮጵያን ብቻ ሳይሆን መላውን የአፍሪካ ቀንድና ከዛም አልፎ በሌሎች አገሮች ትልቅ ድርሻ ያላቸውን የምርምር ስራዎች የሰሩ፣ በርካታ የዓለም መድረኮች በሰሯቸው ምርጥ ስራዎች ከራሳቸው አልፎ አገራቸውን ኢትዮጵያን ያስጠሩ ትልቅ ባለውለታ ናቸው። እኒህን ታላቅ ሰው ለዚህ ክብር በመምረጡ፣ በዚህ ተግባሩ ለሐረማያ ዩኒቨርሲቲ በመላው የሀገራችን አርሶ አደሮችና አርብቶ አደሮች ስም ከልብ የመነጨ ምስጋናዬን ለማቅረብ ፍቀዱልኝ። ክቡር ፕሮፌሰር፣ የኢፌዴሪ መንግስት ከዚህ ቀደም የኢትዮጵያን ታላቅ ኒሻን የሸለሞት መሆኑ የሚታወቅ ቢሆንም ከዚህም በኋላ መንግስታችን ከእርሶ ጋር በቅርበት በመስራት የቴክኖሎጂ ሽግግር ለማቀላጠፍ አብረን የምንተጋ መሆኑን በዚህ አጋጣሚ ልገልጽሎት እፈልጋለሁ። በመጨረሻም ለተመራቂ ተማሪዎች ቤተሰቦችና የዩኒቨርሲቲ ማህበር አካላት በሙሉ እንኳን በድጋሚ ደስ ያላችሁ እያልኩ ለተመራቂዎች መልካም የስራ ጊዜ፣ መልካም የትምህርት ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።
ክቡር ጠቅላይ ሚኒስትርን እጅግ አድርገን እናመሰግናለን። አሁን ደግሞ በመቀጠል ክቡር አቶ ፕሬዝደንት እስማኤል ኦማር ጌሌ የጅቡቲ ፕሬዝደንት ንግግር እንዲያደርጉ ጋብዛለሁ።
بسم الله الرحمن الرحيم. His Excellency the Prime Minister, my brother Haile Mariam Desalegn, dear faculty and distinguished members of the academic community, ministers, dear graduates, distinguished guests, ladies and gentlemen.
It is a great pleasure and a privilege to me to be amidst you today, and it is with deep appreciation and humility that I accept this great honor, Doctor Honoris Causa from the distinguished Haramaya University. I would like to take this opportunity to thank the faculty and the members of the academic community at large for bestowing this honor upon me. To be awarded a doctorate degree honoris causa by one of the oldest and most reputable universities in Ethiopia is a source of pride for me, particularly because Haramaya University is known for the great strides it has made in the field of agriculture. This is indeed of great significance to me, as food security has been one of the issues closest to my heart and a long-standing challenge of mine and my government's. Ladies and gentlemen, we live in one of the world's most food insecure regions, with almost half of our populations living in areas exposed to extreme food shortage and vulnerable to the devastation caused by climate change. We all remember the ravage caused by the last famine barely 4 years ago, which is proof enough, if we need it, on that those issues take a heavy toll on our countries. Therefore, it is our collective duty to be agents of change and to seek innovative ways to tackle one of the greatest challenges we are facing. We must find solutions to issues such as technology and input availability, inadequate storing methods, livestock diseases, and soil infertility, among many others that make agriculture in our region challenging. As such, Haramaya University, since its creation as the Imperial Ethiopian College of Agriculture, has been at the forefront of innovation and research in agriculture engineering as well as plant and animal sciences. Dear graduates, as we all know, Oromia is recognized as Ethiopia's breadbasket, and it thus befits this region to be the one to foster as an institution and a learning environment where our people can make life-changing discoveries of the utmost importance. Indeed, I am proud to be recognized in the company of renowned alumni like Dr. Gebisa Ejeta, who is responsible for developing our continent's first drought-tolerant and striga-resistant variety of sorghum. I believe that this work is a tribute to what this institution and indeed Africa's brightest students can accomplish. Ladies and gentlemen, institutions of higher learning such as this one are critical to our development and to our contribution to the world at large. Indeed, our commitments to knowledge and excellence will determine our capacity to effect radical change in the lives of our peoples. Therefore, it is incumbent on each and every one of us to always strive for excellence in whichever field we have chosen and to seek to better not only our lives but those of our communities as well. I am thus delighted to witness how far the university has come and what greatness it has achieved in fields as varied as economics, health, and education.
It is indeed proof that despite our challenges, we will not be confined to the stereotypes of underdevelopment and will in fact thrive and triumph. To all the graduates, I encourage you not to rest on your laurels, but to remain engaged in the pursuit of excellence wherever your journey leads you. It is my hope that Haramaya University continues to foster great minds and to build our future leaders. Let me conclude by once again extending my heartfelt thanks to the members of the academic community for this great honor and for the warm welcome it has afforded me and my delegation. Thank you. Long live Ethiopia and Djibouti friendship.
ፕሬዝዳንት እስማኤል ኦማር ጌሌ የተጣበበ ጊዜያቸውን ሰውተው እያመሰገንን ስለሚቸኩሉ ሁላችንም እንድንሸኛቸው በአክብሮት እጠይቃለሁ። ክቡር ጠቅላይ ሚኒስትራችንም እሳቸውን በር ላይ ሸኝተው ይመለሳሉ እና በአክብሮት ሸኙልኝ።
We get a picture together? Yes.
I have to leave. That is the gift for you.
Okay. Oh,
Yeah.
እሺ፣ በጣም አመሰግናለሁ። Prime Minister ኣችን ይመለሳሉ። ሁላችሁም ቁጭ በሉ በአክብሮት። አሁን በፕሮግራማችን መሰረት የዩኒቨርሲቲያችን ድንቅ ልጅና የዛሬ ሁለተኛው ክብር ተሸላሚ ፕሮፌሰር ገቢሳ እጀታ ወደዚህ መጥተው ንግግር ያደርጋሉ።
ሞክረዋለሁ። ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ የፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ አቶ እስማኤል ዑመር ገሊ የጅቡቲ ሪፐብሊክ ፕሬዚደንት፣ አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት፣ ክቡር አቶ ሽፈራው ሽጉጤ የኢፌዴሪ ትምህርት ሚኒስቴር ሚኒስትር፣ ክቡር አቶ አብዱልአዚዝ መሐመድ የሀረማያ ዩኒቨርሲቲ ቦርድ አባላት ሰብሳቢ፣ ክቡራን የሀረማያ ዩኒቨርሲቲ ቦርድ አባላት፣ ክቡር ዶክተር ግርማ አመንቴ የሀረማያ ዩኒቨርሲቲ ፕሬዚደንት፣ ክቡሮች እንግዶችና የምሩቃን ቤተሰቦች እንዲሁም ምሩቃኑ በሙሉ፣ በዚህ በዓል በእናንተ መካከል ሁኜ የደስታችሁ ተካፋይ ለመሆን በመቻሌ ትልቅ ደስታ ይሰማኛልና በዚህ አጋጣሚ ደግሞ ፈቃድ ልጠይቅ የምፈልገው የጻፍኩት ጽሁፍ በእንግሊዝኛ ስለሆነ ተርጉሜ ለመናገር ስለሚያስቸግረኝ ይፈቀድልኝና በእንግሊዝኛ እንዳነብ ይፈቀድ። It's a great honor and privilege to be with you. This is my alma mater. By definition, An alma mater is a university, college, or old school one graduated from. In the United States, even though we refer to all universities, colleges, and schools that we graduated from as alma mater, it is the college where you received your undergraduate degree that you tend to identify more with. I suppose that is because those are the formative years when you did all the fun things and you committed all your foolish mistakes at. Although I was not known for having much fun or done too many foolish things when I was in college, I confess that I did all my foolish things after I left college. I still appreciate my alma mater and cherish my time at my little old Alemaya College of Agriculture and the Mechanical Arts. It is therefore with great enthusiasm and joy that I present my family and friends here today. Students, you are here today to receive a diploma that signifies the success of your time in college, a reminder of hard work, challenge and tribulations, and the many doubts that you felt along the way. You deserve to be here because you work hard for it and you earn it. But I hope that you remember that you were not alone. You had your parents and family members that supported you along the way. You have had your faculty and staff that offers counsel and provided guidance and direction. Please, one more time, could you give your parents and the faculty a well-deserved gratitude and applause? I would like to share with you today some of my experience at Haramaya and what the education I received here meant for me. I know that I speak to you with the value of my early education. I have the benefit of the crisp and clear vision that looking back gives you. In contrast, you have the challenge and burden of limited and blurred vision and understanding of what the future may throw at you, and may find and feel your current education not useful, impractical, and even good for nothing except the diploma you receive today and the job that that may earn you. I only hope that you will have the opportunity for building on your foundation here and earn the crisp, clear vision of looking back to judge its value 40 years from now. Alemaya College was very small. Geographically, it occupied the same landscape that you sit today, with all the acres plus the lake. Our freshman class of 98 was the largest class in the history of our little college. When graduated after 5 years, our total student number was a mere 400 plus. Today, the student number, I'm told, is over 20,000, and you have more buildings on campus, but it's on the same land, but without any lake. I hope that would be corrected soon. I knew every student, faculty, and staff on campus by name, and everyone else knew me by name. It was a family environment where we cared for each other, bonded and banded together, and for one proud identity. We left with memories that have lasted a lifetime, such that 42 years after I graduated from Alemaya, I have vivid memory of the many things that I did here, things that happened around me, my friends, my family, with great sense of affection and nostalgia. So it is always good to be back in this place. This is not only the place where I built a lifetime memory, but also the very same place that laid out the educational foundation upon which I built my professional career. This was the place where I learned how to learn. The place that taught me the disciplined hard work in the pursuit of knowledge, and as well, the place that gave me the sense of duty and service that guided me throughout my professional journey. Yes, 40 years removed from my graduation from Alemaya College, in any measure, my career can be labeled successful.
However, I knew every step of the way that I would not have achieved any of it without the education, the discipline and dedication that I cultivated at Jimma Agricultural and Technical School and Alemaya College of Agriculture and the Mechanical Arts. There is one more thing that Alemaya College did for me. I felt in love with a beautiful girl, a freshman when I was a senior, who would be my wife for 40 years next June. Together, we became parents of five wonderful children who were also our best friends and a truly beautiful life together. This is the first time that I confessed here, but I want all of you to know that I have provided this testimonial and told the world many times that the seeds of my success were sown at these two schools, and I'm very, very grateful for that. When asked to speak to you, I reflected on my children too, in my childhood, I mean, because I was raised in rural Ethiopia. I believe I have a good understanding of the environment many of you came from. I realize that many of you grew up in conditions similar to that I was raised in. Yes, there are more schools today than there were in my time. There were no schools in rural villages when I reached school age. Very few towns had schools. Most every rural kid walked long distances to school. Very few of us went to schools as a result. There are also more paved roads today, particularly in the last 10 years or so. Beyond that, the physical environment has also changed. We had low population and better natural resources, it seemed. We had more woods and forests. The land was a lot more green and lush. The rivers had more water, it seems. People were greater neighbors to each other then. I hear, thanks to the Italians, love of country was at high level. There were more patriotism and nationalism exhibited. The greatest difference, however, is that your generation has greater opportunity than ours to get an education. You are the product of that. But we had more opportunity to jobs, so our hopes and aspirations may have been greater. That is our generational divide, having come to the same land with different possibilities. There have been changes in the country in 40 years. A lot of it is good and not some that may not be good. It's good to have historic perspective, blending the nation's history and legacy with the new opportunities. Yes, in our time, we had more illnesses, famine was more frequent, child mortality was high, and life expectancy was very low. I recently came across a 1987 Time magazine cover photo of a famined Ethiopian child and its mother, with a caption that states, and I quote, "Why is Ethiopia starving again? What should the world do and not do?" For years, we received such sympathy and scrutiny from a world that wanted to figure out the nature of this country and its people. Today, Ethiopia is still poor, but the primary reasons behind those vicious repeats of hunger, of famine, have been removed. Today, Ethiopia has peace and stability. It has leadership that is highly focused on economic development, reducing poverty, eradicating famine, fighting hunger and malnutrition, as well as expanding education and rural health services. These things made the great progress possible. Today, Ethiopia is known for several positive things, such as unprecedented expansion in infrastructure, including highways and railways, improved agriculture, and most of all, greatly expanded rural health services. Ethiopia today has become a poster child for reduced child mortality, reduced stunting, and a nation that has been applauded for having reached several of its Millennium Development Goals.
Graduates of 2015, this is a very special day for you. Congratulations. May your future be bright, your dreams come true, and you serve this nation with all your might, your intellect and energy. May God bless this poor country and help to flourish through your services and those that follow you. Thank you very much.
በሞራል ተቀበሉልን ፕሮፌሰርን። በፕሮግራማችን መሰረት አሁን ክቡር አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት ለድህረ ምረቃ ተማሪዎችና ለቅድመ ምረቃ ተማሪዎችና ከፍተኛ ነጥብ ላመጡት ሽልማት ይሰጣሉ በቅደም ተከተል። ስለዚህ ወደዛ እንሄዳለን።
ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር አቶ እስማኤል ዑመር ጌሌ የጅቡቲ ሪፐብሊክ ፕሬዝዳንት፣ ክቡር አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ሽፈራው ሽጉጤ የኢፌዴሪ ትምህርት ሚኒስቴር ሚኒስትር፣ ክቡር አቶ አብዱልአዚዝ መሐመድ የሐረማያ ዩኒቨርሲቲ ቦርድ ሰብሳቢ፣ ክቡራትና ክቡራን ውድ እጩ ምሩቃን፣ በድህረ ምረቃ ፕሮግራም ዳይሬክቶሬት ስር በተለያዩ የትምህርት መስኮች ትምህርታቸውን በሚገባ ለማጠናቀቃቸው በየትምህርት ክፍሉ ካውንስል እና በድህረ ምረቃ ካውንስል በየደረጃው ተረጋግጦ በዩኒቨርሲቲው ሴኔት የጸደቀላቸውን 637 የማስተርስ ዲግሪ እጩ ምሩቃንን እንዳቀርብ ይፈቀድልኝ ዘንድ በታላቅ ትህትና ጠይቃለሁ። ቀጥሎ በማስተርስ ዲግሪ ከተመረቁትና በዚህ ምረቃ በዓል ላይ የተገኙትን ብቻ በቅደም ተከተል እጠራለሁኝ። አርፋሳ ኪሮስ MSc Agricultural Economics፣ አሳመነች ደመላሽ Agricultural Economics፣ ኤርሚያስ አበበ Agricultural Economics፣ ለገሰ መርጊያ Agricultural Economics፣ መሐመድ ሰመታር Agricultural Economics፣ ሳራ አብርሃም Agricultural Economics፣ አሰፋ ምትኬ Agricultural Economics፣ ተስፋ ሲሳይ MSc Agricultural Economics and Rural Development፣ መሐመድ ሙሳ Range Ecology and Management፣ አባይሴኛ ኦሊቨር citizen of Burundi, MSc Agrometeorology and Natural Risk Management፣ Hana Tarawat Muhammad Ibrahim, citizen of the Sudan, Agrometeorology and Natural Risk Management፣ Nathan Abdelhamid Abdullahi Osman, citizen of the Sudan, Agrometeorology and National Risk Management፣ Mofat Goma, citizen of Zambia, Agrometeorology and Natural Risk Management፣ Leambila Robai, citizen of Kenya, Agrometeorology and Natural Risk Management፣ Kedir Abate, Soil Science፣ Nagasa Tafara, Soil Science፣ Anwar Ahmed, MSc Rural Development፣ ብርሃኑ መለሰ Rural Development፣ ልዑልሰገድ በላይ Rural Development፣ ሚደቅሳ ፉፋ Rural Development፣ ክፍሌ ገብሬ Rural Development፣ ፍሬህይወት ጌታቸው MSc Agronomy፣ ሙሉቀን ደሚሌ MSc Agronomy፣ አይዳ ጸጋዬ MSc Pathology፣ ኃይሉ አረጋ Master of Business Administration፣ ያሬድ ታደሰ Master of Business Administration፣ ዱጋሳ አበበ MSc Information Science፣ በላቸው መለሰ MSc Statistics፣ ቶማስ ጀማል MSc Information Science፣ ብርሃኔ ገብረ ማርያም MA Educational Leadership፣ ማስረሻ ገብሬ Educational Leadership፣ ኦላኔ ደሬሳ Educational Leadership፣ አብደላ አሊ Educational Planning and Management፣ ጨርቆስ ሰርባ Educational Planning and Management፣ ኢብሮ ሃሱ Educational Planning and Management፣ ተረፈ ፈለቀ Educational Planning and Management፣ ኦጌቶ ቱኔ Educational Planning and Management። በርሄ አሰፋ MSc Food Science and Technology፣ ዳንኤል አለሙ Food Science and Technology፣ ታረቀኝ ገርባባ Food Science and Technology፣ ተስፋዬ ገረመው Food Science and Technology፣ አብዱላዚዝ ሁሴን MSc Irrigation Engineering፣ በዳሳ አብራሂም Irrigation Engineering፣ ጥላሁን ዲሳሳ Irrigation Engineering፣ እንዳልካቸው አበበ MSc Natural Resource and Environmental Engineering። አበበ እውነቱ MSc Biology፣ ተፈሪ ሲሳይ ባዮሎጂ፣ ሀዱሽ ክዳኔ MSc Genetics፣ ወንድም አስማረ Genetics፣ ተስፋዬ ሜንታ MSc Biotechnology፣ ትነበብ ከበደ MSc Microbiology፣ ኢዮብ በየነ ማይክሮባዮሎጂ፣ ገብረ እግዚአብሔር ገብረ ክርስቶስ ማይክሮባዮሎጂ። ደስታ ኤርሚያስ MSc Chemistry፣ ታዬ ነጋ MSc Chemistry፣ ተመስገን ኃይሉ MSc Chemistry፣ አስናቀ ደቦጭ MSc Mathematics፣ ፈይሳ በዳዳ MSc Mathematics፣ ሺሻ ኃይለ ሚካኤል MSc Mathematics፣ አባይነሽ መንገሻ MSc Physics፣ ሽመልስ አደም ፊዚክስ፣ ሰለሞን ከበደ ፊዚክስ፣ ጽጋቡ ኃይለማርያም ፊዚክስ፣ በሪሁ ገብረ ኢየሱስ MSc Coaching and Therapy Science፣ ዘራይ ተድላ Coaching and Therapy Science፣ መስፍን ኃይሉ MA English፣ ትዕግስት ለቲክ English፣ ደረጀ ዘለቀ አጋዬ MA Environmental and Land Resource Management፣ መስፍን አየለ Environmental and Land Resource Management፣ አበበ ተረፈ MA Urban Development Urban and Regional Development Planning፣ ግሩምነሽ ግርማይ ግሩምነሽ ግርማ ሶሲዮሎጂ፣ ትዝታ አዱኛ MA Sociology። ፌበን ተሾመ MSc Adult Health Nursing፣ ፍሬዘውድ አያሌው Adult Health Nursing፣ ሲሳይ ሀብቴ Adult Health Nursing፣ አዲስ ጌታሁን ገብሩ MSc Integrated Emergency Obstetric Surgery፣ አምሳሉ ጥሩነህ ዳኘው Integrated Emergency Obstetric Surgery፣ አለማየሁ አምሳሉ ጥሩነህ፣ አለማየሁ ጌታሁን MSc Integrated Emergency Obstetric Surgery፣ አሸናፊ ዋጃ Integrated Emergency Obstetric Surgery፣ አስራት ጌታነህ Integrated Emergency Obstetric Surgery፣ አየለች ጌታቸው Integrated Emergency Obstetric Surgery፣ ደፊ ተገኖ Integrated Emergency Obstetric Surgery፣ ደስታ ታደሰ Integrated Emergency Obstetric Surgery፣ እንዳልሳሳ ወርቁ Integrated Emergency Obstetric Surgery፣ ገመቺ ሽበሺ Integrated Emergency Obstetric Surgery፣ ጌታሁን ተገኝ Integrated Emergency Obstetric Surgery፣ ሀብታሙ ብስራት Integrated Emergency Obstetric Surgery፣ ጀማል አለሙ Integrated Emergency Obstetric Surgery፣ ኩመራ ሶሪ Integrated Emergency Obstetric Surgery፣ መቅደስ ብሩሴ Integrated Emergency Obstetric Surgery፣ ምትኩ ታሲሳ፣ Integrated Emergency Obstetric Surgery። ሰጠኝ ሞላ፣ Integrated Emergency Obstetric Surgery። ቴዎድሮስ ተስፋዬ፣ Integrated Emergency Obstetric Surgery። ጸጋዬ ወርቄ፣ Integrated Emergency Obstetric Surgery። ያለው ፈለቀ፣ Integrated Emergency Obstetric Surgery። ያሲን አህመድ፣ Integrated Emergency Obstetric Surgery። ይስማው ሙልያ፣ Integrated Emergency Obstetric Surgery። ዮሐንስ ሞላ፣ Integrated Emergency Obstetric Surgery። ዘነበ ንጉሴ፣ Integrated Emergency Obstetric Surgery። በኃይሌ ደረሰ፣ Medical Microbiology MSc። ዳዊት አድማሱ ዳሬ፣ Medical Microbiology። ኤልዛቤት ታደሰ፣ Medical Microbiology። መሐመድ መኮንድ፣ Medical Microbiology። ሙሉ ብርሃኑ ታፈረ፣ Medical Microbiology። Public Health MSc ሁሴን መሐመድ፣ አህመድ አሊ፣ አለማየሁ ሞላ፣ አንተነ ብርሃኔ፣ በለጠ ይመር፣ በሊሳ አብዱራህማን። ቢረሳ አብደላ፣ MSc Public Health። ቤተልሔም ስሜ፣ ቤቴል ጌታቸው፣ ብያን ናጊሶ፣ ቻይና ወንድሙ፣ ኢየሩሳሌም ካሳ፣ ፋንቱ ሂደታ፣ ሀቢሳኒ፣ ሀና ጌታቸው፣ ህይወት አበበ፣ ሁሴን መሐመድ፣ ጀማል አብዶሽ፣ ሊዲያ አብዶ፣ ማናየ ይሁኔ፣ መሐመድ እስማኤል፣ መሐመድ አህመድ፣ ነጋ ኃይሉ፣ ሳባት ሐሰን፣ ስለሺ ደመላሽ፣ ስንታየው ካሳ፣ ሱልጣን ሁሴን፣ ትርንጎ ፈንታሁን፣ ፀሐይ ተክሌ፣ ወሰን ገዛኸኝ፣ ዮናስ ከበደ፣ ዘውዱ አለሙ፣ ዝናቡ ታዘዘ፣ ሁሉም MSc Public Health። አብዱራዛቅ አህመድ፣ MSc Water Supply and Sanitation Management። ማዕረጉ ሰቦቃ፣ ኤርሚያስ ወልዴ፣ ማህሌት መኮንን። አመሰግናለሁ።
ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ሽፈራው ሽጉጤ የኢፌዴሪ ትምህርት ሚኒስቴር ሚኒስትር፣ ክቡር አቶ አብዱልአዚዝ መሐመድ የሐረማያ ዩኒቨርሲቲ ቦርድ ሰብሳቢ፣ ውድ ተመራቂዎች፣ ክቡራትና ክቡራን፣ በግብርናና አካባቢ ሳይንስ ኮሌጅ አካዳሚክ ኮሚሽን ትምህርታቸውን በሚገባ ማጠናቀቃቸው ተረጋግጦ በዩኒቨርሲቲው መማክርት ጉባኤ የጸደቀላቸውን በ BSc ዲግሪ ከሚመረቁት በግብርና ቢዝነስ እና value chain management 44፣ በግብርና ምጣኔ ሀብት 71፣ በእንስሳት ሳይንስ 38፣ በአካባቢ ሳይንስ 64፣ በተፈጥሮ ሀብት አያያዝ 66፣ በእጽዋት ሳይንስ 64፣ በ rangeland አያያዝና ኢኮቱሪዝም 38፣ በገጠር ልማትና ግብርና ኤክስቴንሽን 66፣ በአጠቃላይ 451 እጩ ተመራቂዎች መካከል ብልጫ ያስመዘገቡትን 147 እጩ ምሩቃን እንዳቀርብ ይፈቀድልኝ ዘንድ በትህትና እጠይቃለሁ። በግብርና ቢዝነስ እና value chain management ገመቺስ መርጋ ዶርሲስ በከፍተኛ ማዕረግ፣ ኤደን አንዷለም በማዕረግ፣ ብሩክታዊት በላይነህ በማዕረግ፣ ሀና ሳሙኤል በማዕረግ፣ ነጋ ታምር በማዕረግ፣ መሐመድ ደደፎ በማዕረግ፣ በየነ ኦላኒ በማዕረግ። በግብርና ምጣኔ ሀብት ኢዶሳ ታደሰ ለታ በከፍተኛ ማዕረግ፣ ጀማል አህመድ ሙሌ በከፍተኛ ማዕረግ፣ አህመድ መሐመድ በማዕረግ፣ ሴና ባባ በማዕረግ፣ ፈቃዱ ተፈራ በማዕረግ፣ አዱንያ ድንቁ በማዕረግ፣ አረጋይ ገረመው በማዕረግ፣ ደራራ ዲባባ በማዕረግ፣ ዋሲሁን መኮንን በማዕረግ፣ ቴሱ ሮባ በማዕረግ፣ ሉባባ ሰይድ በማዕረግ፣ አብዱኑር መሐመድ በማዕረግ፣ ረቡማ ጫልቺሳ በማዕረግ፣ ያደታ ታደለ በማዕረግ፣ ሀብታሙ ከበደ በማዕረግ፣ አሚን አባግዲ በማዕረግ፣ ዋሪዮ ዲዳ በማዕረግ፣ ሀቢብ አብዱልቃድር በማዕረግ፣ አህመድ ኑር ጀማል በማዕረግ፣ የዓለም ወርቅ አማረ በማዕረግ፣ ኢብሳ ዳውድ በማዕረግ፣ ወርቅነህ ካሳሁን በማዕረግ። በእንስሳ ሳይንስ ድሪባ ቱሉ ባድዬ በከፍተኛ ማዕረግ፣ አፈወርቅ አለኸኝ ባሳዝነው በከፍተኛ ማዕረግ፣ ሲሳው መስቀላ በማዕረግ፣ ጀማል ኢብራሂም በማዕረግ፣ ሰይድ አራጋው በማዕረግ፣ ኦዳ ሻምቡ በማዕረግ፣ ኑራ ጥቤሶ በማዕረግ፣ ታምሩ ሽፈራው በማዕረግ፣ ፍርዲሳ ገመቺስ በማዕረግ፣ መሐመድ ኑር በማዕረግ፣ አባስ ሐሰን በማዕረግ፣ አስረስ ደመቀ በማዕረግ፣ አብዱልከሪም ናሲር በማዕረግ፣ ሰይድ ቃሲም በማዕረግ፣ ጁንዲ መሐመድ በማዕረግ፣ ታረቀኝ ንጋቱ በማዕረግ፣ አቡረዛቅ ናስር በማዕረግ፣ ያሲን አደም በማዕረግ። በአካባቢ ሳይንስ ጌታቸው ገሰሰ ገብሬ በከፍተኛ ማዕረግ፣ አህመድ አረቡ በማዕረግ፣ ሳሮን ስለሺ በማዕረግ፣ ግርማ ጎዳና በማዕረግ፣ ደርሱ ተሹ በማዕረግ፣ ድንበሩ ፈይሳ በማዕረግ፣ ኑሩ ሰይድ በማዕረግ፣ በላይነህ ፈለቀ በማዕረግ፣ ቤተ መንግስቱ በማዕረግ፣ ብርሃኑ በሪሶ በማዕረግ፣ ጌታሁን ለገሰ በማዕረግ፣ ሰቦማ ገመቹ በማዕረግ፣ የሺዋስ አለኸኝ በማዕረግ፣ የጸዳ ውበቱ በማዕረግ፣ ከድር አህመድ በማዕረግ፣ አብዶ መሐመድ በማዕረግ፣ ለማ ጉዲሳ በማዕረግ፣ አባስ ተባረክ በማዕረግ፣ ሰላም ነሲቡ በማዕረግ፣ ተክሌ ደንሳ በማዕረግ፣ ከዲር መሐመድ በማዕረግ፣ ሌንጮ ገመዳ በማዕረግ፣ እስማኤል እሸቱ በማዕረግ። በተፈጥሮ ሀብት አያያዝ በቀለ አለማየሁ አርአያ በከፍተኛ ማዕረግ፣ ጌትነት ቢቶ ወርቁ በከፍተኛ ማዕረግ፣ አመለ ነጋሳ አንዳሳ በከፍተኛ ማዕረግ፣ መቶ ተረፈ በማዕረግ፣ አብዱልባሲት ሁሴን በማዕረግ፣ ብሩኬ ዘነበ በማዕረግ በሌለበት፣ መላኩ ማቴዎስ በማዕረግ፣ ሳታዊ ባሳዬ በማዕረግ፣ ማመርሻ ማሊይ በማዕረግ፣ አብዲ አህመድ በማዕረግ፣ አብዱሮ አልይ በማዕረግ፣ አጂቡ አወል በማዕረግ፣ ብሩክ ሽብሩ በማዕረግ፣ ነፃ ወርቅ ታደሰ በማዕረግ፣ አብዱራሂም እብሮ በማዕረግ፣ ስጦታው ታምሩ በማዕረግ፣ አዲሱ በቀለ በማዕረግ። በእጽዋት ሳይንስ ጸጋዬ ሽመልስ ወርዶፋ በከፍተኛ ማዕረግ፣ ኢራና ከበደ ነዳ በከፍተኛ ማዕረግ፣ አደም አቤ ወዮ በከፍተኛ ማዕረግ፣ መሐመድ አቢል አብዱራዛቅ በከፍተኛ ማዕረግ፣ አበበ ለሜሳ አሪቲ በከፍተኛ ማዕረግ፣ ኢዶ ነጋሽ ቱሉ በከፍተኛ ማዕረግ፣ እፍቲዮም ነገራ በማዕረግ፣ አብርሃም እሸቱ በማዕረግ፣ አረጋ ወሌ በማዕረግ፣ መሐመድ ቡሌ በማዕረግ፣ ጅፋራ ጉደታ በማዕረግ፣ አንበሴ አደቴ በማዕረግ፣ ደምሰው ንጉሴ በማዕረግ፣ ጌቱ ቡታ በማዕረግ፣ መልካ ቀጫ በማዕረግ፣ ይበልጣል ደጋለ በማዕረግ፣ አብዶ አባፊራ በማዕረግ፣ መሐመድ ፋራ በማዕረግ፣ ገዛሊ አህመድ በማዕረግ፣ መሐመድ ሰይድ በማዕረግ፣ ገመዶ ዶሊ በማዕረግ፣ ኑር አህመድ በማዕረግ፣ መሐመድ ሳዲቅ እዳው በማዕረግ፣ አደም መሐመድ በማዕረግ፣ እሌኒ ኪዳኔ በማዕረግ፣ ምህረት ክብሮም በማዕረግ፣ አህመድ አማን በማዕረግ፣ ነሲቡ ጌታቸው በማዕረግ። በሬንጅላንድ አያያዝና ኢኮቱሪዝም ኤርሚያስ ካሳነህ በከፍተኛ ማዕረግ፣ ከፋለ ዘውዴ በከፍተኛ ማዕረግ፣ መለሰች መንግስቱ በማዕረግ፣ መጋቢ ደረበ በማዕረግ፣ አበበ ቱሉ በማዕረግ፣ ከተማ አሰፋ በማዕረግ፣ አብዱረዛቅ ዘይነዲን በማዕረግ፣ አብዱረህማን ሸምሸዲን በማዕረግ፣ በላይነህ ዋለ በማዕረግ፣ አስረሳሽ ተሰማ በማዕረግ፣ በቀለ አዱኛ በማዕረግ፣ አብዱጀሊል አሚን በማዕረግ፣ ትዝታ ብርሃኑ በማዕረግ። በገጠር ልማትና ግብርና ኤክስቴንሽን ናስር አብዳ አማን በከፍተኛ ማዕረግ፣ መሐመድ አደም በከፍተኛ ማዕረግ፣ ማቴዎስ መንገሻ በከፍተኛ ማዕረግ፣ ፍሮምሳ ተስፉ በከፍተኛ ማዕረግ፣ ሁሴን እንድሪስ በማዕረግ፣ ገልማ ዋጩ በማዕረግ፣ ገበያው ዮሴፍ በማዕረግ፣ ከድጃ ከዲሮ በማዕረግ፣ ጣሰው ታደሰ በማዕረግ፣ እውነቱ ጌታቸው በማዕረግ፣ ኢማም አብዱለጢፍ በማዕረግ፣ ኑሪ ድልሰቦ በማዕረግ በሌለበት፣ ደራራ ሶሪ በማዕረግ፣ ቦሩ ታሪ በማዕረግ፣ አዳነች ባህሩ በማዕረግ፣ ኮከበ መሐመድ በማዕረግ፣ ወርቁ አሰፋ በማዕረግ፣ አብርሃም አደም በማዕረግ፣ ጀማል አደም በማዕረግ። አመሰግናለሁ።
ክቡር አቶ ኃይለማርያም ደሳለኝ የኢፌዴሪ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር አቶ ሙክታር ከድር
የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ሽፈራው ሽጉጤ የኢፌዴሪ ትምህርት ሚኒስቴር ሚኒስትር፣ ክቡር አቶ አብዱልአዚዝ መሐመድ የሀረማያ ዩኒቨርሲቲ ቦርድ ሰብሳቢ፣ ክቡራትና ክቡራን፣ በአግሮ ኢንዱስትሪና መሬት ሀብት ኮሌጅ ስር ከሚገኙት አራት መደበኛና ሶስት ልዩ ፕሮግራሞች በሁለት መደበኛና ሶስት ልዩ ፕሮግራሞች በአካዳሚክ ኮሚሽን ተጣርቶ በዩኒቨርሲቲ መማክርት ጉባኤ የጸደቀላቸውን በባችለር ዲግሪ የሚመረቁትን እጩ ምሩቃን በስጋና ወተት ቴክኖሎጂ 14፣ በደን ሀብት አያያዝ 41፣ በእጽዋት ሳይንስ ልዩ ፕሮግራም 119፣ በእንስሳት ሳይንስ ልዩ ፕሮግራም 105 እና በተፈጥሮ ሀብት አያያዝ ልዩ ፕሮግራም 131፣ በአጠቃላይ 47 ሴት እና 361 ወንዶች በድምሩ 410 መካከል በከፍተኛ ማዕረግና በማዕረግ የሚመረቁትን እጩ ምሩቃን እንዲያቀርብ እንዲፈቀድልኝ ዘንድ በትህትና እጠይቃለሁ። እነኚህም በስጋና ወተት ቴክኖሎጂ ይመር ተከተል ደሴ በከፍተኛ ማዕረግ፣ አብዱ ሰይድ አመዴ በከፍተኛ ማዕረግ፣ ኃይሉ ተሾመ ባልቻ በከፍተኛ ማዕረግ፣ እስራኤል ተርፋሳ ደብሱ በማዕረግ፣ ጥላሁን አስማማው አካሉ በማዕረግ፣ ሽመልስ አያለው በማዕረግ፣ አባይኔ ጫካ በማዕረግ፣ በደን ሀብት አያያዝ መኮንን በየነ ጉልቲ በከፍተኛ ማዕረግ፣ ጃዋር ሳፋኖ በከፍተኛ ማዕረግ፣ ገመቹ ዋቆ በከፍተኛ ማዕረግ፣ ገመቹ ራጁ በከፍተኛ ማዕረግ፣ ኡርጌ ቸሩ በከፍተኛ ማዕረግ፣ ተፈራ ቸሩ በከፍተኛ ማዕረግ፣ ቱማቶ ቱላ በከፍተኛ ማዕረግ፣ ፈይሳ ሜሶ በማዕረግ፣ ባይሳ መገርሳ በማዕረግ፣ አሚን አባ ጫካ አባ ፊጣ በማዕረግ፣ ደስታ ፍቃዱ ወይሌ በማዕረግ፣ ዳምጦ አበቡ በማዕረግ፣ ታጁ አህመድ በማዕረግ፣ ብርብርሳ ጫካ በማዕረግ፣ ዲናወል ጋዲሳ በማዕረግ፣ ደበሎ በለጠ በማዕረግ፣ ገባይነሽ በለጠ በማዕረግ፣ አይኔ ባንቺ እሼቴ በማዕረግ፣ መሐመድ አብዲ በማዕረግ፣ አሺም አህመድ በማዕረግ፣ ፈቲያ ኑሮ በማዕረግ፣ መሐመድ ኑር አብደላ በማዕረግ፣ አሺም አምዳ በማዕረግ፣ አቢበከር ዑመር በማዕረግ፣ አህመዲን መሐመድ በማዕረግ፣ ደገባሳ ረጋሳ በማዕረግ፣ ተስፋ አድማሱ በማዕረግ፣ አማከለች መንግስቱ በማዕረግ፣ ሱልጣን ሁሴን በማዕረግ፣ ዳዋ ከድር በማዕረግ፣ ገንጂ መርጋ በማዕረግ፣ አህመድ ሐሰን በማዕረግ፣ አድንቆ በረደድ በማዕረግ። በእጽዋት ሳይንስ ልዩ በጋ የሚገኙትን ብቻ ነው የምጠራው። አብዮት ክፍሌ በከፍተኛ ማዕረግ፣ አስራት ካሱ በማዕረግ፣ ሌሎቹ በሌሉበት። አመሰግናለሁ።
ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ጠቅላይ ሚኒስቴር፣ ክቡር አቶ እስማኤል ዑመር ገሌ የጅቡቲ ሪፐብሊክ ፕሬዝዳንት፣ ክቡር አቶ ሙክታር ኸድር የኦሮሚያ ብሔራዊ ፕሬዝዳንት፣ ክቡር አቶ ሽፈራው ሽጉጤ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ትምህርት ሚኒስቴር ሚኒስቴር፣ ክቡር አቶ አብዱል አዚዝ ሙሐመድ የሐረማያ ዩኒቨርሲቲ ቦርድ ሰብሳቢ፣ ክቡራትና ክቡራን፣ በቢዝነስና ኢኮኖሚክስ ኮሌጅ ስር በሚገኙት አምስት የትምህርት ክፍሎች ውስጥ የተመደበላቸውን ትምህርት በሚገባ በማጠናቀቃቸው በኮሌጁ መማክርት ጉባኤ ተረጋግጦ በዩኒቨርሲቲው ሴኔት የጸደቀላቸው በመደበኛ፣ በተከታታይና በክረምት በአጠቃላይ 291 ተማሪዎች ጸድቆላቸዋል። ከዚህ ቀጥሎ በትምህርት ብልጫ ያገኙ 41 እጩ ምሩቃን ከዕለቱ የክብር እንግዳ እጅ ዲግሪያቸውን እንዲቀበሉ በአክብሮት እጠይቃለሁ። በሂሳብ መዝገብ አያያዝና ፋይናንስ ሐመረ ጌታሁን ከበደ በከፍተኛ ማዕረግ፣ ሙሉቀን እሸቱ ጉያ በማዕረግ፣ ሙሐመድ አሕመድ ኑሩ በማዕረግ፣ ነስሩ ቃሲም ባንኬ በማዕረግ፣ ሱልጣን ነቢ ከተራ በማዕረግ፣ ሂርጳ ገዳ ቱጄ በማዕረግ፣ አልማዝ ባሳዝን ይታየው በማዕረግ፣ ገመችስ ቱፋ ሮባሌ በማዕረግ፣ ቶሎሳ ቦንሳ ቤጂ በማዕረግ፣ ሰብለ ተስፋዬ በዳዳ በማዕረግ፣ ቦሴ አባተ ሰንበታ በማዕረግ፣ ሎል ፖክ ዴንግ በማዕረግ፣ ሙሐመድ አምደላ ኢሳ በማዕረግ። ቀጥሎ በህብረት ስራ አመራር ሂሳብ አያያዝና auditing ኢብሳ ኃይሌ መኮንን በማዕረግ፣ ሀብታሙ ከበደ አብርሃ በማዕረግ፣ ብርሃኑ ከበደ ጉታ በማዕረግ፣ ሙሉነ ግርማ አሰፋ በማዕረግ፣ ፍቃዱ ግርማ ቦጋለ በማዕረግ፣ አዲሱ አማረ ላቄ በማዕረግ፣ አብዱልአዚዝ አብዱራህማን አብዱርኬ በማዕረግ፣ ሃኒ ጎንፋ ሙኽታር በማዕረግ፣ ማዕረግ ደምስ በርታ በማዕረግ። ቀጥሎ በስነ ምጣኔ ሀብት አየለ አብዱላ ወቻሞ በከፍተኛ ማዕረግ፣ አለባቸው ተረፈ ጸጋዬ በማዕረግ፣ አማን ኸድር ሐሰን በማዕረግ፣ ሻውል አለማየሁ ድቡሬ በማዕረግ፣ አማኑኤል ታፈሰ ከበደ በማዕረግ። ከዚህ ቀጥሎ በስራ አመራር አሊ እንድሪስ መሐመድ በማዕረግ፣ አሕመድ ሙኽታር ኢብራሂም በማዕረግ፣ ባልሻቸው ደምስ አዱኛ በማዕረግ። በህዝብ አስተዳደር እና በስነ ልማት አመራር ጌትነት ታከለ ባዬ በከፍተኛ ማዕረግ፣ ዑመር ሐምዲ ኡንሳ በማዕረግ፣ መሰረት አሰፋ ቲንፊሳ በማዕረግ፣ ኸድር ሙሐመድ ይማም በማዕረግ፣ ደሳለ ኢያሱ ብርቁ በማዕረግ፣ ገዛኸኝ ታምራት እንደሻው በማዕረግ፣ ሐምዱ በደዊ በማዕረግ፣ ዳግማዊ ተሰማ ማዴቦ በማዕረግ፣ አበያ በቹራ ቱጂ በማዕረግ፣ መሐመድ ዳውድ ገለታ በማዕረግ፣ ኮከብ ወርቃየሁ አይቸው በማዕረግ። እንኳን ደስ ያላችሁ። አመሰግናለሁ።
ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ሽፈራው ሽጉጤ የኢፌዴሪ ትምህርት ሚኒስትር፣ ክቡር አቶ አብዱልአዚዝ መሐመድ የሀረማያ ዩኒቨርሲቲ ቦርድ ሰብሳቢ፣ ውድ ተመራቂዎች፣ ክቡራትና ክቡራን፣ በኮምፒውቲንግ እና ኢንፎርማቲክስ ኮሌጅ በአካዳሚክ ኮሚሽን ተረጋግጦ በዩኒቨርሲቲው መማክርት ጉባኤ የጸደቀላቸውን በ Bachelor of Science ዲግሪ የሚመረቁትን በ computer science 47፣ በ information science 32፣ በ information systems 39፣ በ information technology 42፣ በ management information system 42፣ በ software engineering 59፣ በስታቲስቲክስ 44፣ በአጠቃላይ 228 ወንድ፣ 28 ሴት፣ በድምሩ 305 እጩ ምሩቃንን እንዳቀርብ ይፈቀድልኝ ዘንድ በትህትና እጠይቃለሁ። ከዚህ በመቀጠል በውጤታቸው ከየትምህርት ክፍሎቹ የተሻለ ውጤት ያስመዘገቡ እጩ ምሩቃንን አቀርባለሁ። በ computer science ሳራ ሰይድ አባተ በከፍተኛ ማዕረግ፣ ዳናይ ጣሰው በከፍተኛ ማዕረግ፣ ፍዮሬ ተስፋዬ ወልደጻድቅ በከፍተኛ ማዕረግ፣ ሀና አያሌው መኮንን በከፍተኛ ማዕረግ፣ ጽዮን ቀጀላ በማዕረግ፣ ህሊና አያሌው በማዕረግ፣ በረከት አድማሱ በማዕረግ፣ ኢዮብ ጌታነህ በማዕረግ። ከ information science ትምህርት ክፍል አሸናፊ ቱሉ በከፍተኛ ማዕረግ፣ ጫላ በየነ በከፍተኛ ማዕረግ፣ ኢብሳ አራርሶ በማዕረግ፣ ጫላ ሙክታር በማዕረግ፣ በለጠ ቦጋለ በማዕረግ፣ ለምለም ተስፋዬ በማዕረግ፣ አብሮን ፋንታዬ በማዕረግ፣ አህመድ አብዱራህማን በማዕረግ፣ ህሊና ከበደ በማዕረግ፣ ጸጋዬ ግርማ በማዕረግ፣ ቢሆነኝ ብርሃኑ በማዕረግ፣ አሳምነው አንተ አትንኩት በማዕረግ፣ በላቸው ዳኜ በማዕረግ። ከ information systems ትምህርት ክፍል መሐመድ ቢሆን በማዕረግ፣ ትዕግስት ግርማ በማዕረግ፣ ማርሸት ከተማ በማዕረግ፣ አብዱራህማን ረዲ በማዕረግ፣ አጥናፉ አለማየሁ በማዕረግ፣ ዮርዳኖስ ግዛው በማዕረግ፣ አሪፍ አባስ በማዕረግ፣ ለምለም ስዩም በማዕረግ። ከ information technology ትምህርት ክፍል ሳዲቅ አባስ በከፍተኛ ማዕረግ፣ ፈኪያ ሚፍታህ በማዕረግ፣ ታደሰ ሙሉ በማዕረግ፣ አብዱልአዚዝ መሐመድ በማዕረግ፣ አልይ ሁሴን በማዕረግ፣ አክሊሉ ኤልያስ በማዕረግ፣ የሚያምረው ተመስገን በማዕረግ፣ በቃሉ ታደሰ በማዕረግ፣ አብዱ አህመድ በማዕረግ። Management Information Systems አማኑኤል ዊል በማዕረግ፣ ተፈራ ውሎ በማዕረግ፣ ኦስማን አብደላህ በማዕረግ፣ ኤደን ሙሉነህ በማዕረግ፣ ዋቁማ ባይሳ በማዕረግ፣ ሙና ዳውድ በማዕረግ፣ ተስፋዬ ከበበ በማዕረግ። Software engineering ሜቲ ደጀኔ በከፍተኛ ማዕረግ፣ ያሬድ አስራት በከፍተኛ ማዕረግ፣ አዲስ ጸጋ በማዕረግ፣ ሚኪያስ ንጉሴ በማዕረግ፣ ሄኖክ ተስፋዬ በማዕረግ፣ ተመስገን ተሾመ በማዕረግ፣ ለማ ድሪባ በማዕረግ፣ መልካሙ አለማው በማዕረግ፣ ሌሊሳ ቴሶ በማዕረግ፣ ጎቤ ነጋሶ በማዕረግ፣ ሰልዋ ሁሴን በማዕረግ፣ በለጠ ተገኝ በማዕረግ፣ ቴዎድሮስ ወልዱ በማዕረግ። በስታቲስቲክስ ሙራድ መሐመድ በክር በማዕረግ፣ እንድሪስ ሙሄ በማዕረግ፣ ክንዱ ከበደ በማዕረግ፣ ገብረ ኪዳን አበበ በማዕረግ፣ ሽመልስ አለሙ በማዕረግ፣ አለምነው አለነ በማዕረግ፣ ደስታ ባቲ በማዕረግ፣ ኤልያስ ካሬ በማዕረግ። አመሰግናለሁ።
ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ጠቅላይ ሚኒስትር፣ ክቡር አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ሽፈራው ሽጉጤ የኢፌዴሪ ትምህርት ሚኒስቴር ሚኒስትር፣ ክቡር አቶ አብዱላዚዝ መሐመድ የሀረማያ ዩኒቨርሲቲ ቦርድ ሰብሳቢ፣ ውድ ተመራቂዎች፣ ክቡራትና ክቡራን፣ በትምህርትና ስነ ባህሪ ሳይንስ ኮሌጅ የአካዳሚክ ኮሚሽን ትምህርታቸውን በሚገባ ማጠናቀቃቸው ተረጋግጦ በዩኒቨርሲቲው የመማክርት ጉባኤ የጸደቀላቸውን በ BA ዲግሪ ከሚመረቁት በትምህርት እቅድና ስራ አመራር በመደበኛ 46፣ በክረምት መርሃ ግብር 1፣ በልዩ ፍላጎትና አካቶ ትምህርት 39፣ በከፍተኛ ትምህርት ማስተማር የ post graduate ዲፕሎማ 18 እንዲሁም በከፍተኛ ዲፕሎማ ፕሮግራም 18፣ በኮሌጁ ከጠቅላላ ወንድ 90 ሴት 22 ድምር 122 እጩ ምሩቃን መካከል ብልጫ ያስመዘገቡትን 24 እጩ ምሩቃን እንዳቀርብ ይፈቀድልኝ ዘንድ በትህትና እጠይቃለሁ። በትምህርት እቅድና ስራ አመራር ጣሰው ከበደ በከፍተኛ ማዕረግ፣ ጫላ ሞሲሳ በከፍተኛ ማዕረግ፣ ብሩሳ ተስፋዬ በማዕረግ፣ ሌይላ መሐመድ በማዕረግ፣ ከሊፋ አሚን በማዕረግ፣ ካሴ ምህረት በማዕረግ፣ እንዳሻው ዳኛው በማዕረግ፣ ተማም ጀማል በማዕረግ፣ አዳን መሐመድ በማዕረግ፣ ደረጀ ዳባ በማዕረግ፣ ሰላም ታደሰ በማዕረግ፣ ረሺድ ከሽራ በማዕረግ፣ እንዳለ ካንያቦ በማዕረግ፣ ይርጋ አሰፋ በማዕረግ፣ አለሙ በላይ በማዕረግ፣ ታጁ አማን በማዕረግ፣ በልዩ ፍላጎትና አካቶ ትምህርት መላኩ ፋንታ በከፍተኛ ማዕረግ፣ ሱሌማን ሐሰን በማዕረግ፣ ሀብታሙ ብሬ በማዕረግ፣ መልካም ቁሜ በማዕረግ፣ እሱ ባለው ኃይሉ በማዕረግ፣ ዮሴፍ ሽፈራው በማዕረግ፣ ደገፉ ዳኒሶ በማዕረግ፣ ልጅ አዲስ ምናለ በማዕረግ። እንኳን ደስ አላችሁ። አመሰግናለሁ።
Thank you, ladies and gentlemen, Your Excellency, Prime Minister of the Federal Democratic Republic of Ethiopia, Hailemariam Desalegn, His Excellency Ato Mukhtar Kadir, President of Oromia Regional State, His Excellency Ato Abdi Mohammed, President of Somali Regional State, His Excellency Ato Murad Abdullah Hadi, President of Harari Regional State, His Excellency Ato Shiferaw Shigute, Minister of Education, His Excellency Ato Abdulaziz Mohammed, Haramaya University Board Chairman, and special guest, Professor Gebisa Ejeta. I would like to present to you the 2015 College of Law graduates. We have 63 distinguished graduates today earning their LLB degree, their bachelor degree in law. If I could just take just 1 minute just to recognize the achievement of this batch. Every year I say we have a special batch graduating, and every year I say the same thing, because every year it seems to get better and better. This batch achieved the highest score ever in the National Law Exit Exam, and as well as Dr. Girma Amante, the president of Haramaya, mentioned, this batch, though small in number, has traveled from rural eastern Ethiopia throughout the world. You've been in Kenya, South Africa, Switzerland, Denmark, the United States, and throughout Ethiopia representing this fine institution, as well as this country. And it's something to be very, very proud about. We are proud of you, and this is a proud day for yourselves and your families. So I think that should be just quickly recognized. One other thing before I bring the distinguished graduates up here. The legal profession, like other professions, relies very much on one's ethics. The legal profession, especially your reputation, is the most important thing you could ever have. You have to earn it every day, and you could lose it in one day. So when you graduate from here, we really want you to focus very much on the reputation of the legal profession. So for that, I would like you all to first stand, and we will swear you in as official lawyers from the Haramaya University College of Law. So please stand, raise your right hand, and repeat after me. ሕገ መንግስቱን በማክበርና በማስከበር፣ በዘር፣ በብሔር፣ በቀለም፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ፣ በማህበራዊ አመታት፣ ይቅርታ፣ በሀብት፣ በትውልድ ወይም በሌላ አቋም ልዩነት ሳላደርግ፣ በታማኝነት እና በቅንነት፣ በሕግ እና በሕግ መሰረት ብቻ ፍትህን ለማስፈን ቃል እገባለሁ። ቃል እገባለሁ። ቃል እገባለሁ። So እንኳን ደስ አላችሁ። So with that, I would like to present 19 students graduating with distinction. Please stand and come to the stage. Dalil Workacho Hussein, great distinction. Henok Gerizer Gebregorgis, distinction. Please continue to clap. Workane Getachew Makuria, Yidnakachew Biru Teklai, Malet Getachew Ragasa, Zelalem Siyum Medeye, Malet Tasso Desta, Leo Sega Lizanawork, Dawit Gudeta Rundasa, Haliyesus Tadele Getahun, Baye Shifru Kidane, Dawit Daniel Taraken, Shimelis Taye Hordofa, Yosef Makonnen Morisa, Yisak Zaudu Lama, Natsa Tarfo Lamo, Zabena Shabisha Dingde, Robel Yeshitla Tilahun, Thomas Angasa Ofka. Distinction. እንኳን ደስ አላችሁ።
ክቡር አቶ ኃይለማርያም ደሳለኝ የኢፌዴሪ ጠቅላይ ሚኒስትር የዕለቱ ክብር እንግዳ፣ ክቡር አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ሽፈራው ሽጉጤ የኢፌዴሪ ትምህርት ሚኒስቴር ሚኒስትር፣ ክቡር አቶ አብዱልአዚዝ መሐመድ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት እና የሐረማያ ዩኒቨርሲቲ የቦርድ ሰብሳቢ፣ ውድ እጩ ምሩቃን፣ ክቡራትና ክቡራን፣ በተፈጥሮና ኮምፒውቴሽናል ሳይንስ ኮሌጅ ስር ከሚገኙት አምስት የትምህርት ክፍሎች በባችለር ሳይንስ ዲግሪ ትምህርታቸውን በሚገባ በማጠናቀቅ ለመመረቅ የበቁት፣ በኮሌጁ አካዳሚክ ኮሚሽን ተረጋግጦ በዩኒቨርሲቲው መማክርት ጉባኤ የጸደቀላቸው በባዮሎጂ 92፣ በኬሚስትሪ 55፣ በማቴማቲክስ 28፣ በፊዚክስ 22፣ በስፖርት ሳይንስ 46፣ በአጠቃላይ 243 እጩ ምሩቃን እንዲያቀርብ ይፈቀድልኝ ዘንድ በታላቅ ትህትና እጠይቃለሁ። ቀጥሎ በየትምህርት ክፍሉ ከፍተኛ ውጤት ያመጡ ተማሪዎች እጩ ምሩቃን እጠራለሁ።
በባዮሎጂ ትምህርት ክፍል ደረጀ አበበ ዱንፋ በከፍተኛ ማዕረግ፣ ጀማል መሐመድ ይመር በከፍተኛ ማዕረግ፣ አድማሱ ፊጣ በማዕረግ፣ ድርባ እጀታ በማዕረግ፣ መለሰ ተረፈ በማዕረግ፣ አበበ አየለ በማዕረግ፣ አብርሃም አህመድ በማዕረግ፣ ሙላለም ማርቆስ በማዕረግ፣ አህመድን ዮሱፍ በማዕረግ፣ ተመስገን መዳቦ በማዕረግ፣ ዳዊት ኢሳያስ በማዕረግ፣ ሙስጠፋ ሐሰን በማዕረግ፣ ተፈራ ቃሲም በማዕረግ፣ ከተማ ሞቲ በማዕረግ፣ መሐመድ ጀማል በማዕረግ፣ መብራቱ መልካሙ በማዕረግ፣ ቅድስት ተሾመ በማዕረግ፣ ገደፈው ጥሩነህ በማዕረግ፣ ሆስና አየለ በማዕረግ፣ ፈዲላ ላሎ በማዕረግ፣ ማትቦስ ዶል በማዕረግ፣ ፍቅሩ ቶቶባ በማዕረግ፣ ሙሐመድ በያን በማዕረግ፣ መሐመድ ረታ በማዕረግ፣ ሀብታሙ በቀለ በማዕረግ። በኬሚስትሪ ትምህርት ክፍል ፌሰል ጭፍራው አንዳርገ በማዕረግ፣ ተገኔ ታንቱ ጌታ በማዕረግ፣ ገላን ታደሰ በማዕረግ፣ አበራ ቀልቱሮ በማዕረግ፣ ደረጀ ኩምሳ በማዕረግ። በሂሳብ ትምህርት ክፍል ሌንጫ ታምሩ በማዕረግ፣ ጌታቸው ተስፋዬ በማዕረግ፣ አዱኛ አደረ በማዕረግ፣ አዲሱ አይናለም በማዕረግ፣ አስናቀ በላይ በማዕረግ፣ ነቂ ጀማል በማዕረግ፣ ቀነ ደቢሳ በማዕረግ፣ አበራ ፍቃዱ በማዕረግ። በፊዚክስ ትምህርት ክፍል ጀማል አሰን መሐመድ በከፍተኛ ማዕረግ፣ እዶሳ ታሲሳ በከፍተኛ ማዕረግ፣ መለሰ ንጉሴ በማዕረግ፣ ጣሰው ሽፈራ በማዕረግ፣ ሪስኩ አሌ በማዕረግ፣ በላይ ጣሰው በማዕረግ፣ ወርቂቱ ገመች ገረመው በማዕረግ፣ መኮንን እንየው በማዕረግ፣ ቧንጃ ኦሊቃ በማዕረግ። በስፖርት ሳይንስ ትምህርት ክፍል አወል አማን በከፍተኛ ማዕረግ፣ ታምሩ ተሰማ በማዕረግ፣ አያንሳ ናዳሳ በማዕረግ፣ ፈይሳ በሪሶ በማዕረግ፣ አብዱርማን ወልይ በማዕረግ፣ ሸሪፍ መሐመድ በማዕረግ፣ ኤልያስ ቀና በማዕረግ። Congratulations. Thank you.
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። የስራችሁ ፍሬ ባይናችሁ አይታችሁ የክብር ቆብ ካባ ስለደረባችሁ እልልልልም በል እንኳን ደስ ያላችሁ። እልልልልም በል እንኳን ደስ ያላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ትግል አድርጋችሁ ለፍሬያችሁ ስምረት ከልፋት በኋላ ከዓመታት ጥረት ዳገት አቀበቱን በትጋት አልፋችሁ ለዚህ ለታላቅ ቀን ስለደረሳችሁ ክቡራን ምሩቃን እንኳን ደስ ያላችሁ። ክቡራን ምሩቃን እንኳን ደስ ያላችሁ። እንኳን ደስ ያላችሁ፣ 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 እንኳን ደስ ያላችሁ። ከጎን ቆማችሁ አንዴም ሳትለዩት በቁስና በምክር ለዓመታት ስትረዱት የክብር አክሊሉን ለማየት ጓጉታችሁ ሀገር አቋርጣችሁ እዚህ የመጣችሁ ልጃችሁ ወጋይቷል፣ እንኳን ደስ ያላችሁ። ልጃችሁ ወጋይቷል፣ እንኳን ደስ ያላችሁ። እንኳን ደስ ያላችሁ፣ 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 እንኳን ደስ ያላችሁ። ከሀገር ውስጥ ከውጪ እውቀት ሰብስባችሁ ደከመኝ ሰለቸኝ ሳይወጣ ካፋችሁ ሌት ተቀን ስትደክሙ ከርማችሁ ለፍሬ በቅታችሁ ክቡራን መምህራን አንድ ላይ ተቀበሉ። አንድ ላይ፣ አንድ ላይ ተቀበሉ። እንኳን ደስ ያላችሁ። እዚህ ጋር ነው። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እሺ፣ በፕሮግራማችን መሰረት ወደ መጨረሻው ፕሮግራም እንሄዳለን። ክቡር አቶ ሽፈራው ሽጉጤ የኢፌዴሪ ትምህርት ሚኒስትር በተለያዩ ኮሌጆች በትምህርታቸው ከፍተኛ ውጤት ላስመዘገቡ ምሩቃን የወርቅ ሜዳሊያና ልዩ ሽልማት እንዲሰጡልን ጋብዛለሁ።
ክቡር አቶ ኃይለማርያም ደሳለኝ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ ክቡር አቶ እስማኤል ኡመር ጌሌ የጅቡቲ ሪፐብሊክ ፕሬዝዳንት፣ ክቡር አቶ ሙክታር ከድር የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንት፣ ክቡር አቶ ሽፈራው ሽጉጤ የትምህርት ሚኒስትር፣ ክቡር አቶ አብዱልአዚዝ መሐመድ የሀረማያ ዩኒቨርሲቲ አስተዳደር ቦርድ ሰብሳቢ፣ ክቡራን እንግዶች፣ ምሩቃን፣ በልዩ ልዩ ኮሌጆችና ፕሮግራሞች ከተመረቁት መካከል ውጤታቸው ከፍተኛ በመሆን በትምህርት ብልጫ ላስመዘገቡት ምሩቃን የተዘጋጀላቸውን የወርቅ ሜዳሊያና ልዩ ሽልማት እንዲሸልሙልን በትህትና እጠይቃለሁ። ከግብርናና አካባቢ ሳይንስ ኮሌጅ በ Bachelor of Science ዲግሪ ከተመረቁት መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.92 በማግኘት ብልጫ ያስመዘገበው የገጠር ልማትና ግብርና ኤክስቴንሽን ምሩቅ ናሲር አብዶ አማን የወርቅ ሜዳሊያ።
ከአግሮ ኢንዱስትሪና መሬት ሀብት ኮሌጅ በ Bachelor of Science ዲግሪ ከተመረቁት መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካኝ 3.95 በማግኘት ብልጫ ያስመዘገበው የደን ሀብት አያያዝ ምሩቅ መኮንን በየነ ጉልቲ የወርቅ ሜዳሊያ። ከቢዝነስና ኢኮኖሚክስ ኮሌጅ በ BA ዲግሪ ከተመረቁት መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.80 ያስመዘገበው የሕዝብ አስተዳደርና ልማት ስራ አመራር ምሩቅ ጌታነህ ታከለ ባየ የወርቅ ሜዳሊያ። ከኮምፒውቲንግና ኢንፎርማቲክስ ኮሌጅ በ BSc ዲግሪ ከተመረቁት መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.98 በማግኘት ብልጫ ያስመዘገበችው የኮምፒውተር ሳይንስ ምሩቅ ሳራ ሰይድ አባቴ የወርቅ ሜዳሊያ። ከትምህርትና ስነ ባህሪ ኮሌጅ በ BA ዲግሪ ከተመረቁት መካከል ከተመደበው ከፍተኛ ነጥብ 4 በአማካይ 3.83 በማግኘት ብልጫ ያስመዘገበው የትምህርት እቅድና አመራር ምሩቅ ጣሶ ከበደ እልኩ የወርቅ ሜዳሊያ። ከሕግ ኮሌጅ በ LLB ዲግሪ ከተመረቁት መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.76 በማግኘት ብልጫ ያስመዘገበው የሕግ ምሩቅ ደልል ወርቅቾ ሐሰን የወርቅ ሜዳሊያ። ከተፈጥሮና ኮምፒውቴሽናል ሳይንስ ኮሌጅ በ BSc ዲግሪ ከተመረቁት መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.90 በማግኘት ብልጫ ያስመዘገበው የባዮሎጂ ምሩቅ ደረጀ አበበ ኡልፋ የወርቅ ሜዳሊያ። በልዩ ፕሮግራም ከተመረቁት ውስጥ ከግብርናና አካባቢ ሳይንስ ኮሌጅ በ Bachelor of Science ዲግሪ ከተመረቁት ምሩቃን መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.98 በማግኘት ብልጫ ያስመዘገበው የ mid career ምሩቅ ደሳለኝ ቴሲሳ ውርቱ ልዩ ሽልማት። ከዚህ በመቀጠል ለሴት እጩ ምሩቃን ልዩ ሽልማት አቀርባለሁ። ከግብርናና አካባቢ ሳይንስ ኮሌጅ በ Bachelor of Science ዲግሪ ከተመረቁ ሴት ምሩቃን መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.73 በማግኘት ብልጫ ያስመዘገበችው የ agri business ና value chain ምሩቅ ኤደን አንዱዓለም ጥላሁን ልዩ ሽልማት። ከአግሮ ኢንዱስትሪና መሬት ሀብት ኮሌጅ በ Bachelor of Science ዲግሪ ከተመረቁ ሴት ምሩቃን መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.63 በማግኘት ብልጫ ያስመዘገበችው የደን ሀብት አያያዝ ምሩቅ ገራነሽ በለጠ ኃይሌ ልዩ ሽልማት። በቢዝነስና ኢኮኖሚክስ ኮሌጅ ከተመረቁ ሴት ምሩቃን መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.75 በማግኘት ብልጫ ያስመዘገበችው የአካውንቲንግና ፋይናንስ ምሩቅ ሐመሬ ጌታሁን ከበደ ልዩ ሽልማት። በኮምፒውቲንግና ኢንፎርማቲክስ ኮሌጅ ከተመረቁ ሴት ምሩቃን መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.98 በማግኘት ብልጫ ውጤት ያስመዘገበችው የኮምፒውተር ሳይንስ ምሩቅ ሳራ ሰይድ አባተ ልዩ ሽልማት። ከትምህርትና ስነ ባህሪ ኮሌጅ በ BA ዲግሪ ከተመረቁ ሴት ምሩቃን መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.6 በማግኘት ብልጫ ያስመዘገበችው የትምህርት እቅድና አመራር ምሩቅ ሌይላ መሐመድ ሰይድ ልዩ ሽልማት። በሕግ ኮሌጅ በ LLB ዲግሪ ከተመረቁ ሴት ምሩቃን መካከል ከተመደበው ከፍተኛ ነጥብ 4 ውስጥ በአማካይ 3.53 በማግኘት ብልጫ ያስመዘገበችው የሕግ ምሩቅ ማይለት ጌታቸው ረጋሳ ልዩ ሽልማት። ከተፈጥሮና ኮምፒውቴሽናል ሳይንስ ኮሌጅ Bachelor of Science ዲግሪ ከተመረቁት ሴት ምሩቃን መካከል ከፍተኛ ነጥብ 4 ውስጥ በአማካይ 3.39 በማግኘት ብልጫ ያስመዘገበችው የባዮሎጂ ምሩቅ ቅድስት ተሾመ ኢትቻ ልዩ ሽልማት። ሁላችሁም ተመርቃችኋል። እንኳን ደስ ያላችሁ። አሁን ወደ የጠዋቱ ምረቃ ስርዓት ፍጻሜ ላይ ደርሰናል። ምሩቃን እንግዶች እስኪወጡ ድረስ በትዕግስት እንድትጠብቁ በትህትና እጠይቃለሁ። አመሰግናለሁ። በድጋሚ እንኳን ደስ አላችሁ።